አብሲቱን ጥለሻል?
አዎ ጥያለሁ።
ስሚ፣ እንደ ባለፈው አብሲት አብዝተሽበት እንጀራው ከምጣድ አይውጣና ውርድ ከራስ።
አንቺ ዝም ስልሽ ያበዛሽው እዚህ ላይ እየተቀመጥሽ አልመሰለሽም? እኔ ሻሽ የጋገርኩት እንጀራ ነው ከምጣድ አልወጣ የሚለኝ።
አይ የለም፣ ምን ያቢኔ።
ነይ ነይ፣ የት ነው የልብሽን ተናግረሽ የምትሄጂው? አንቺ ነይ።
ሴትዮ አትጮይ፣ መጣሁ እኮ። ምንድን ምን ልሁን ነው የምትይው?
እኔ ነኝ እንጀራ ከምጣድ የሚያወጣልኝ።
እኔን አቢንማ ታውቂኛለሽ፣ በቁንጅና ይሁን በሙያ ከፍ ያልኩ ነኝ። ለማንኛውም እኔ ልኮኳን ልቆነጃጅ ስለሆነ ለእንግዳው የሚቀርበውን ነገር ቶሎ ቶሎ አዘጋጅ።
ወግቴ መጅ ፊት። እኔ ደግሞ ልንገርሽ አይደለ፣ የአንቺ ፊት ማለት 1 ኪሎ ዱቄት ውስጥ ቢገባ ያው አመድ ሆኖ ነው የሚወጣው። ደግሞ ሰውየው የኔ ራሴ ነው። እንዴት አድርገሽ ወደ ራስሽ ምን አድርገሽበት እንደሆነ አንቺ ነሽ የምታውቂው። ሰውየው የኔ የራሴ የግሌ ድርሻዬ ነበረ።
ምን ነው ፈጣሪ፣ ምን ነው የውበት ምሳሌ ቁንጅና ምሳሌ አድርገህ ጠላት አበዛህብኝ። ኧረ ተው። አሁን ጓደኛዬ በንዴት በቅናት ነው ጭርጭር ብላ ከምትሞት ምን አለ አማላይ ሁኜ ባልተፈጠርኩ ነበር።
ወጎጉድ ይዘሽዋል። አመላይ እቺ አቶ ፊት።
አልሰማሽም? እንዲ አፍቃሪ በቅኔ ሲያወድሰኝ ውይ፣ ይሄ ምንድን ነው እንደሚባለው ቴሌቪዥን ላይ የሚታየው፣ ቴሌቪዥን ላይ ዘፈን የሚታይበት።
ለአንቺ ዘፈን ሊዘፈንልሽ?
እኔ እኮ አልፈለኩም ነበር። እሱ ነው ካልዘፈንኩልሽ ቁጭ ቁጭ ካላልኩልሽ አለኝ።
አረገውም አረገውም፣ ሞቻታለሁ እኔ አረገውም።
እንዴት መቀናቱ ነው?
ማ የሻሽ እኔ ባንቺ የምቀነው የሱም ማዝነው በድሌ በድሌ ነው። ምን ነው ፈጣሪ ታልተፋባል ለእኔ ለሻሽ አንድ ወልካማና ወልጫማ ባል ታጣለህ። ኧረ ተው ግድ የለህም ተው።
ውይ ሻሽዬ፣ እኔ እህትሽ ልምከርሽ፣ አፍቃሪ ሲኖርሽ እኮ በጣም መጥፎ ነው። ለምን መሰለሽ? ኃላፊነት ይጫንብሻል። ስትወጪ ስትገቢ ይከታተልሻል። ለምሳሌ እኔ ሰውዬ ይኸው በቃ በትንሹ ላስረዳሽ። ይኸው ከወጣ ለ10ኛ ጊዜ ደውሎ ፍቅሬ ምን እያደረግሽ ነው? የት ነው ያለሽው? በላሽ ወይ? ጠጣሽ ወይ? በቃ እኔ ሊደፋኝ ነው የሚደርሰው አልኩሽ። በቃ።
ምን ነው ባገኘሁትና በተከታተለኝ፣ ምን ነው ስርስር ባለ፣ ምን ነው ስራ በቀረብኝ።
ወጥ እየሰራሽ ይደውልልሽና hello ፍቅርዬ ውድዬ ምናምን ስትበባይ በሀሳብ ጭልጥትና ወጡ ይገነፍላል።
ይገንፍልብኝ እሱ በተገኘ እንጂ ለምን ፍል ውሃ ላይ ላይ ግልብጥ አይልብኝም።
ኦ ሴትዮ ምን ነው እንደ እህል አይደል አላካፍልሽ። ምን ነው የእድል ጉዳይ ሆኖ እንግዲህ እኔ መረጠ። ምን ታረጊዋለሽ?
ኧረ ባሌ የት ነው ያለኸው? ኧረ አቤት በለኝ አባቴ ተው።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ። Hello።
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 ወዬ ወዬ።
ከቦሌ ጊፍትስ የደስታ ማዕከል ስጦታ ተልኮሎት ነበር።
ከቦሌ ጊፍት?
አዎ።
Hello hello።
አቶ ደስታ።
እኔ ጋ ነው እንዴ?
እርሶ ኖት እንዴ? እንዴት ኖት? እንኳን አደረሰዎት። ከቦሌ ጊፍትስ የደስታ ማዕከል እኮ እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ፣ አበባው፣ ምኑ ይህ ሁሉ ለእርሶ ነው።
ለእኔ? መስከረም ፈጣሪ ጠብቀሽ ባለሽበት ቦታ እንጂ አመት ባሉን በአንድ ቀን ሞቀት አድርገው።
ሰጡኝ። እንኳን ለአዲስ ዓመት አደረሳችሁ በማለት አገር ቤት ላለው ወዳጆ ዘመዶ በፍጥነት ለዓመት በዓል የሚያስፈልገውትን ምርቶች ቤታቸው ለማድረስ ዝግጁ ነን።
ደመቅ በቦሌ ጊፍት።
ዛሬውኑ ስልኮ ላይ bolegifts.com በመግባት የደስታ ምንጭ ይሁኑ።
ይኸውልህ ለዓመት በዓል እንዳትቀር።
ቦሌ ጊፍትስ የደስታ ማዕከል።
እንዴ አንቺ አንቺ አቢ አንቺ አቁሚ እኮ ነው የምልሽ። አንቺ አቁሚ! ኧረ ወዲያ አንቺ እኔ እዚህ ደልቶኝ መሰለሽ እንዴ የተኛሁት? የትም እንዳንቺ ሳውደለድል ሙሉ መሰለሽ እንዴ? ላቤን ጠፍ አድርጌ እኮ ሰርቼ እረፍ ማለቴ ነው። ቆሻሻ ነው እያልሽኝ ነው።
አይ እኔ እንኳን እንደሱ አልወጣኝም። ነኝ ካልክ እንግዲህ ነህ ማለት ነው። ቆይ ምን ተነከራ ነው? ምን አደረግኩ?
ኧረ ምን ታደርጊኛለሽ? ምን ታደርጊኛለሽ? ራሴን አሞኝ ለጋቂ ቢያናቴ ላይ ቁጭ እያደረግሽልኝ ነው።
እና ለአንተ ለማትረባው ሰውዬ ሲባል ግቢው ሳይጸዳ ሊውል ነው እንዴ? ደግሞ ይኸውልህ እንግዳዬ ሲመጣ ግቢው ቆንጆ ሆኖ ሊታየው ይገባል።
ኧረ እባክሽ አንቺ ስታቦኝብኝ ሳምባዬ ቢጎዳ ሩጫ ቆምኩ ማለት አይደለም። ሩጫ ቆምኩ ማለት ደግሞ
እኛ እፎይ ግልግል አልን ማለት ነው።
አንቺ ልጅ ኋላ ስርዓት አድርጊው ማጀር ገደሽን ብዬ ኋላ ተህይወት መስመር ውጭ እንዳላደርግሽ።
እኔ እንዲሁ ግርም ድንቅ የሚለኝ ነገር ምንድን ነው? እንደ ውሻ ግቢ ግቢውን ከምትሮጥ ምን አለው ወጣ ብለህ ብትሮጥ። እዚህ በር ስር ምንድን ነው የምትሰራው አንተ?
ከበሩን እያየልኝ ጠብቅልኝ፣ ወደዚህ ግቢ አንድ ሰው ዝር ያለ እንደሆነ ቅልጥሙን በለህ ሰብረህ ጣልልኝ ብሎ አዞኝ ነው።
ቅልጥሙን ስበርልኝ። አፍቃሬን ቅልጥሙን አይደለም ዝንቡን እሺ ብትለው አንላቀቅም። እሺ።
ዝምባም መሆኑን ማመንሽም አንድ ነገር ነው። ይኸውልሽ አንድ ዝንብ እዚህ ግቢ ዝር ይበልና ከአንቺ ራስ አልወርድም፣ አናትሽ ላይ ነው የምጨፍረው።
ኦቴ አልቀረብህም እቴ። ፍቅሬ ሲመጣ አንድ ቆሻሻ እንዳያይ ግቢውን ጽድትድት አድርጌ ልኮኳል ነው። ይሄን ቅራቅንቦም አንተም ዞር በልልኝ አሁን።
አቢ እዚህ መሬቱ ላይ ምን ይታይሻል?
ምን ይታየኛል? ያው መሬትና አቧራ አፈር ነው። ሌላ ምን ይታየኛል?
በቃ አንቺ ማለት እሱ ነሽ። ብትታጠቢ፣ ብትኳኳይ፣ ብትፈቀፈቂ ያው ነሽ። ስሚ ደግሞ አፍቅሮሽ እንዳይመስልሽ እዛ የዳቦ ቤት ጠባቂ ሊያደርግሽ ፈልጎ ነው።
ምንም ያርገኝ አንተን አይገባህም።
እኔ ግን አንቺ ፍቅር ብርቅ ሆኖብሽ ነው እንዲህ?
ና እኔ አቤ ሻሩኳ ነኝ ፍቅር ብርቅ የሚሆንብኝ እባክህ።
አስመሰልሽዋ። እንደ ጥጃ እየቦረቅሽ እኮ ነው። ነው ዳቦ ቤት አለኝ ስላለሽ ነው።
እኔ ከአንተ ጋር ከምጨቃጨቅ ስራዬን ጽድት አድርጌ።
ኧረ በይ እባክሽ፣ ኧረ እባክሽን ተይ፣ ኧረ እባክሽን፣ ኧረ ለሳምባ የዘኝለት፣ ኧረ የዚች ሀገር መተንፈሻ ነው ይሄ ሳምባ ተይ።
ተወኝ፣ ለራስህ ጽድት አድርጌ። ናየ።
አየ።
ፍቅረኛዬን አይተህ ግን ምን ተሰማህ? ሻሩክ ለቃዠል የሰጣትን ሙገሳ ለእኔ ሲያሸክመኝ ልብ ምን አለ?
ምን እንዳለኝ ልንገርሽ?
ንገረኝ እስኪ። ምንድን ነው ያለ?
ምንም አላለም።
ኧረ እባክሽ፣ ኧረ እባክሽ አንቺ ሴትዮ እንደው ምን አለበት እንደው አንድ ጊዜ አቅምሰሽኝ ብሄድ እንዴ! ናን እኮ አቁሜው ነው የመጣው ተበር ላይ።
ይሄን ያህል ምንም ያጣድፍ ነገር ቢኖር ነው ናን አቁሜ የመጣ?
የቅድሙን ሰውዬ እኔ ቀልብ ያልወደደውም እንዴ በአይነ ቁራኛ መጠበቅ አለብኝ።
ልክ ነህ። እንዳታስገባው ከይ። እኔ ራሱ አይነ ውሃውን ሳየው ምንም ደስ አላለኝም። እንደውም ሲመጣ ጥረኝማ ልክ ልኩን እነግረዋለሁ።
ግድ የለሽም፣ ምንም ችግር የለውም። ቅጡም ብዬ ቁርጭምጭሚቱ ላይ ስብር ሳደርገው ጩኸቱ ይጠራሻል።
ልትመጣው
ሁሉ የለ አብዬ እስመውና የከንፈር የመጣበቅ ድምፁ ይሰማሻል። ያኔ ይጠራሻል። እሺ።
እርግጠኛ ነህ? ተው ግድ የለም ይቅርብህ፣ ሰበብ ነው የሚሆንብህ። ከይ።
ኧረ አላስተኛ አለኝ እኮ እንዲህ ለሽ ብዬ ተኝቼ የወደስተፊት ምሽቴን የማልምበትን እንቅልፌን ከረበሸኝማ አልለቀውም።
የወደፊት ምሽቴን?
አውራ ምሽቴ እንዲህ እንዳንቺ መሰለሽ እንደ እናቴ። አቤት የኔ ምሽት ቆንጅና እናቴ፣ አቤት ሰርቶ ይሰራ፣ አቤት እናት አለም ይኸውልሽ ተግሯ ብትጀምሪ ተጥፍሯ የሁለት ጥፍሮቿ እናቴ እንደ ብጫ ያለ ቀለም ተቀብተው ተረከዟን ደግሞ በወንዝ ድንጋይ ፈተግ ፈተግ ሸት ሸት አድርጋ ልስልስ ብሎ ይሄጣለች ጉንጭ ይመስላል። አቤት ቁርጭምጭሚት፣ አቤት ባት እናት አለኝ፣ አቤት ዳሌ እጥር ያለች ቀሚስ ገብሳ በላይ ደግሞ እንዳንቺ ጅል ያለ የስፖርተኛ ቁምጣ ቢመስል ሙታንታ ሳይሆን ይኸውልሽ ቀጥን ያለች ባለ ክር ናት። እሷን ድርቅ አድርጋ ሆድ ላይ ደግሞ ስትወጣ ደግሞ እምብርቷን ገለጥ አድርጋ በፊልም እንደሚታዩት ሆና ጡጦቿ ላይ ደግሞ ከፍ ከፍ እንዲሉላት ደግሞ ብጅት ብጅት አድርጋ ኋላም ደግሞ የመቀመጫዋ ላይ ደግሞ የሚደረጋል እናቴ እሱም ከፍ ከፍ ታደርግና አቤት ደግሞ ከፍ ስትይ ከንፈሯ እናቴ እንዲህ ጠልጠል እንዲህ የሚደረግ ነገር አለ። እሱ ተደርጎ ደግሞ ይሄ ቀይ የስጋ ቤት ቀለም የሚመስል ቀይ ለምከክ ታደርገውና ዳር ዳሩን ደግሞ በኩል እንዲህ ስምር አድርጋ ጠርዝ ታበጅለታለች። እናት አለሜ አፍንጫዋም የሆነ የሆነ ነገር ትበሳና እንዲህ ይደረግባታል። አይኗ ላይ ደግሞ ዝም ብሎ አይን የሚሆን አይመስልሽ እናቴ። ቀንደቧ እንዲህ እንዲህ እዚህ ላይ ሽፋሽፍቷ እንዲህ ግልጥ ታደርግና ይሄ ላይኛዋን ቅንድቧ እንዲነካ ታደርገዋለች። እናት አለሜ ጠጉሯ ደግሞ የአንቺ ደግሞ እዚህ ዓመት ደሞዝ የሚያወጣ እናቴ አለ human hair የሚባል ነገር ዝዠቅ አድርገው እናቴ።
ስነ ስርዓትን ያዝ። እኔ ልሙት ስነ ስርዓትን ያዝ ነው የምልህ። ይኸው ተይ በኋላ እንዲህ አይነት ነገር እናገራለሁ ብትል የምትበላው ምግብ ላይ አንድ ነገር ነው የማደርግብህ። ስርዓትህን ያዝ።
ምነው እር ትክን ብክን አልሽ እናት አለሜ? እንዲህ የምመኛትን ማልማትን ሴት በአካል ባገኛት እንዴት ልትሆኝ ነው?
ማለምህ ሳያንሰኝ ደግሞ እንደገና ባገኘት ትለኛለህ እንዴ? ደግሞ
መፍትሄ መሰለኝ እኮ እናቴ። ደግሞ ልትቆጣጠርኝ ትፈልጊያለሽ እንዴ? ምን ያለችው ነች እናንተዬ? ራ አታስጠይኝ እናቴ።
ለምንድን ነው የማልቆጣጠረው? በኋላ ወንከር ወንከር ስትል አንዳች ችግር ይዘህ ብትመጣ ለሁላችንስ አይደል እንዴ?
እሱ ታዲያ አንቺን ምን ጥልቅ አደረገሽ? ይሄ የሚመለከታቸው እነጋሸን ነው። ደግሞ ለእሱም ደግሞ መከላከያ አለ፣ ሚኒሻም አለ። በእሱ እንከላከላለን። እሺ የኔ እህት።
የኔ እህት
እሺ ወንድም አለም።
ወንድም አለም፣ እኔ ታለም፣ እኔ ወንድም አለም ይበለኝ ይበለኝ ይበለኝ፣ እኔንስ ይበለኝ እናንተዬ። እዛ ገጠር ባላግቢ የገደለሽም ይሄ ሰው ሸበላ ነው እያሉኝ እምቢ ብዬ ገፍቼ መጥቼ ይኸው እዚህ የባልጠኔ ሊደፋኝ ነው። ኧረ እኔስ ይድል አይ እምዬ።
ምን ሆነሽ ነው? ዋንኬ በግ መስለሽ ወዴት ነው የምትሄጂው?
እንዴ ነው ከያማርብኝ አይደል?
ኧረ በጣም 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 አንቺ ወይ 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 ለካ ስትኳኳሉ ነው እንደዚህ ብርት የምትሉት። እንደው ግን artificial ነገር እንደው ብዛም ነው ደስ አይልም። አንቺ
ወይ ከዬ የተቀባባው የተኳኳልኩ ምናምን መስሎ ነው እንዴ? ከላይ ነው መስቴ ደም ግባቴ ነው።
ሂጅ ወዲያ አቴ ምን ትላለች? እቺ ደም የላሰች ውሻ መስለሽ ደግሞ ደም ግባቴ ትላለች እንዴ? የሆነ ሆነ ወዲያ ልትሄጂ ነው?
ፍቅሬን ልቀበለው።
ይኸውልሽ የሰውዬ ድጋሜ የመጣ እንደሆነ ቅንጡን ብዬ እገላግልልሻለሁ። አበቃ።
ምን ነው ቀና እንዴ?
እኮ በዚህ ዘባተሎ ኬሻ ነው እኔ የምቀነው። ትሰሚያለሽ? እኔ ይሄንን ቤት የሚያክል ትልቅ ጉዳይ በኃላፊነት የተረከብኩ ትልቅ ሰው ነኝ። ታሁን በኋላ የሰው የትርው ያለ እንደሆነ በዚህ ድምፅ የሌለው መሳሪያ ድምጤን ጨምሬ ነበር ነው የማሰኘው። ይኸው እሱ ራሱ ነው።
በህግ አምላክ ፍቅሬን እንዳትነካው።
እስኪ እሱንና ሳይሻለሁ ቀልጥሜ ቀልጥሜ ነው የምጥለው። ምን ነው አንቺ ወንድ የሌለበት ቤት አስመሰለው እኮ።
እንዴ እትዬ፣ እንዴ ሬሳዬን ተረማምደህ ነው እንጂ እሱን አትነካውም።
ያው በቁምሽ ያው ስለሆንሽ ዞር በይልኝ ነገር።
እንዴ እትዬ፣ ኧረ እትዬ፣ እንደው እዚህ ቤት ግን ማነው የሚሰማኝ?
ግባ ቆም።
እንዴት ናችሁ?
ለምን እንዴት ናችሁ ይላል ደግሞ።
አንዴ ተረጋጉ። ከዚህ ቤት ነው አይደል የተደወለልኝ?
አዎ የኔ ፍቅር እኔ ነኝ የደወልኩት።
እጂ ተለቀቂ አትጣበቂ ትላለች። ይኸውልህ ቀድሞውንም አልተደወለልም፣ አሁንም ሳይደወልልን ነው የመጣው። እሺ።
አሃ ቤት ተሳስቻለሁ ማለት ነው።
አይ የኔ ፍቅር አልተሳሳትክም። እዚህ ነው እዚህ ነው።
ይሄ አንቺ ቆይ ቆይ ግን ከመሄድ በፊት እንጂ አንተ ማነህ? ምንድን ነህ? ወዴት ነህ? ለምንድን ነህ?
እኔ ዲሽ ሰሪ ነኝ።
ዲሽ ሰሪ ወይስ አፍቃሪ?
እኔ እኮ ነኝ። ረሳኝ እንዴ አቢ፣ ልቤ ላይ ቁጭ አልክ ፍቅሬ።
አአ ሴትዮ ተሳስተሻል። እኔ ሰው ልብ ላይ ሳይሆን ሰው ጣራ ላይ ቁጭ ብዬ ሙል የዲሽ ባለሙያ ነኝ።
አቢ ቀደም አላልኩሽም? ያመዋል።
ያመኛል እንዴ?
ወንድሜ።
ወዬ bro።
እሱ ይማርህ።
አሜን፣ አብሮ ይማረን።
ለብቻ ይማርህ።
ያልደረሰበት ሰው እርሳት እርሳት ይለኛል ይለኛል፣ መርሳትስ ያለ ልብ ከወዴት ይገኛል ይለኛል፣ እንኳን በላዩ ላይ ፍቅር።
ባሎቺኒ ከረሜሌ ዴማ ሽቶ ብሬ ከረሜሌ ዴማ ባሎቺኒ ከረሜሌ ዴማ ሽቶ ብሬ ከረሜሌ ዴማ ያሎንቺኒ ኒካው ያማረለ።
ብላ እንግዲህ ተከታትላ አድምጥ።
አንተ ነገር እንግዲህ በቅርብ አትመለስ። እንግዲህ በል ቸር ተመለስ።
አሜን። በመጀመሪያ እኔ አትሌት ና እሰኛለሁ። በኢትዮጵያ አትሌቲክስ ፌዴሬሽን የታወቅኩ የተመዘገብኩ አንቱ የተሰኘው አትሌት ነኝ። በዱባይ በውጭ ሀገር በውስጥም በተለያዩ ሀገራቶች ከፍተኛ የተባሉ ሩጫዎችን ተሳትፌያለሁ። ያው ስለሱ እንኳን ምንም ማብራራት አያስፈልገውም፣ ጥበቃ ነው።
አንተ ምነው ጀግንነቴ አንበሳነቴ ተረስቶ ነው?
እነሆ። እንዴ ከየ ጀግንነትማ አንበስነትማ ሰንደቅን ከፍ አድርጎ ላውለበለበ የሚሰጥ እኮ ነው።
ይልቅ ቅር እንዳይል አንተም ብትሆን በትንሹም ቢሆን ጎበዝ ጥበቃ ነህ። ኧረ ገባልህ እንዴ አንተ ሲገባ ዝም ብለህ ታየዋለህ እንዴ? ተከታትለህ የሆነ ነገር አታደርገውም?
አሃ ተይስተ ዱባይ የምትሮጠው አንተ ነህ። ሮጥ ብለህ ያዘዋ። ምን ስትል ገባሁ እኔ።
ኧረ ወዲያ አንተ ሰውዬ
አንተ ንገረው። እውልኝ መውጣት እንደ መግባት ቀላል አይደለም።
በህግ አምላክ አትግባ ብያለሁ። ተመለስ ብያለሁ። ሰውዬ ና ተመለስ፣ ተመለስ ነው ወጣ ብያለሁ። እንዴ አንተ ከንግግር ይልቅ ዱላ ነው እንደሚገዛ ናውጣ።
ና ምንድን ነው እሱ? እስኪ ልቀቅ። ሰው ማን ልበል? ይቅርታ፣ ማን ነው እሱ?
እትዬ አትግባ ያለው እኮ ነው ዘው ብሎ የገባው። ይፍቀዱልኝና እንደው አስወጥተን ቅልጥም ቅልጥሙን ብለን እንሰባብረው።
ኦይ ምንም ሰባሪ ተሰባሪ አያስፈልገንም። አሁን ይሄ ሰውዬ ማን ነው?
እንጂ አለቱ እንደ አበደ ውሻ እኮ ነው እየተክለፈለፈ ዘው ብሎ የሰው ግቢ ድረስ የገባው። እትዬ አይጨነቁለት። እኔ አትሌትና እንደ አቦ ሸማኔ ፊቱ ላይ ልሩጥበት። እብድ ነው መሰል ደግሞ።
አዎ እብድ ነኝ።
ምን?
ያሳበደኝ ያናወዘኝ ፍቅር እዚህ ቤት ውስጥ ነው ያለው።
ወንድሜ ተሳስተሃል። እዚህ ቤት ፍቅር የምትባል ሴት የለችም። እሺ
ፍቅር የምትባል ሴት ሳይሆን ራሷ ፍቅር የሆነችን ሰው ነው የምፈልገው። እዚህ ቤት ውስጥ ነው ያለችው። ጠረኗ ራሱ ይሸተኛል።
እንዴ! አረ ምንም የሚሸት እኮ ነገር የለም።
ፍቅር የሚሸተው ለአፍቃሪ ብቻ ነው።
ስማ፣ በመጣህበት እግር በፍቅር ውልቅ ብለህ ትወጣለህ ወይንስ እኔና እያናፈጥኩ ላስወጣ? ተነስ እኮ ነው የምልህ።
ጭንቅላት ላይ ቁጭ ብዬ ቁርጭምጭሚትህን ልስበረው ወይስ በክብር ትወጣለህ?
እስኪ እናንተ ደግሞ ተረጋጉ። ቁጭ በል።
በክብር እቀመጣለሁ።
ተረጋግቶ መነጋገር እየተቻለ የምን ጭቅጭቅና ብጥብጥ ነው? ይኸውልህ ማን እንትና አዛለች ወልዱ እባላለሁ። እኔ የዚህ ቤት ባለቤት ነኝ። እኛ ቤት ውስጥ በርካታ ሴቶች አሉ። ማንን ነው አንተ በትክክል የፈለግከው?
ትሸተኛለች። ጠረኗ ራሱ ያውደኛል። እዚህ ቤት ውስጥ ነው ያለችው።
ኧረ ወይኔ እንዴ! እቺ ልጅ ስንት ወር ባትታጠብ ነው ይሄን ያክል የምትሸተው?
ግድ የለዎትም፣ ይሄ ሰው በሽተኛ ነው፣ አይጨነቁ።
ይኸውልህ የኔ ወንድም፣ አንተ የፈለግከውን እንድንረዳ እኛንም ልታግዘን ይገባል።
ኧረ እትዬ እና አለማመጡት ወደዛ እናስወጣና እዛ እንደ ቅሪላ እናልፈው።
እሺ እጩ እንስት ቁጭ በል ቁጭ በል ቁጭ በል።
ያላችሁ
እንዴ! ኧረ ወይኔ ይሄ ሰውዬ የዳቦ ማከፋፈያ ይዞ ነው እንዴ የሚዞረው? ኧረ ይሄኛው እኮ ዳቦ እኮ ስምንተኛው እኮ ነው።
ይሄ ሰውዬ ተዳቦ ይሆን እንዴ ፍቅር የያዘው?
ግን ዝም ብዬ ሳስብ ሳንሰላስል አዲሱ ጫማዬን አይቶት የመጣ ነው የሚመስለኝ። አንተ አዲሱን ጫማ አይተህ ነው እንዴ መጣው?
እኛን የፈለጉን።
እስቲ ቆይ ከሁለት አንዳችሁ እስኪ ይሄንን እንቆቅልሽ ፍቱት። ይሄ ሰውዬ ማን ነው ታውቁታላችሁ?
የቱ ሰውዬ?
የፊት ለፊታችሁ ተጎልቶ ዳቦ የሚጨረግደውና
እዚህ ታይ ሰፈር ነው የማውቀው። እኔና አቢ ገበያ ስንሄድ ሁል ጊዜ ያፈጥብኛል።
አላልኳችሁ? ይሄ ነገር ከሻሽ አያልፍም ብዬ ነበር እኮ። አንቺ ምንድን ነው የሚሻልሽ?
አዎ እሷ ናት በፍቅሯ ክንፍ ያደረገች።
አንቺ በተከበረ ቤት ውስጥ ጎረምሳ ይዘሽ ስትመጪ ትንሽ አታፍሪ?
ምን አባቴ ላድርግ፣ ጥሎብኝ ያየ ያፈቅረኛል። እድሌ
አልቀረብሽም። እሺ
ምንም ማድረግ አልችልም። እንግዲህ እድሌ ነው። ግንባሬ ላይ ተፈቃሪ ተብሎ የተጻፈብኝ ይመስል ያየ ወንድ ሁሉ ይከተለኛል። እኔ የምላችሁ ቤተሰቦች እስቲ ተመልከቱኝ፣ ግንባሬ ላይ ተፈቃሪ ተብሎ ተጽፎብኛል እንዴ?
እኔ አይታየኝም፣ የሚታየኝ ፎረፎር ነው።
አይ አይደለም፣ አይደለም፣ እድፍ ነው፣ እድፍ ነው፣
እድፍ ነው ጭቅቅት።
እኔ እንጃ መሰለኝ።
የኔ አባት ደረቁን ተምትበላ ወጥ ላምጣልህ እንዴ?
በለው አዛለች ወልዱ። እናንተ እንደው ስነ ስርዓት የሚባል ነገር ትንሽ እንኳን አልፈጠረባችሁም እንዴ?
ታውቅና
እዚህ እኮ እኔ ተቀምጫለሁ። ይኸውልህ ማነህ እንትና፣ ይኸውልህ የፈለግከው ሻሼን ነው አይደል? ወጣ ብላችሁ ልታናግራት የምትፈልገው ማነጋገር ትችላለህ።
ኧረ እትዬ እንደዚህ አይባልም። መጀመሪያ ምግቡ ይምጣለትና ይብላ። ከዛ በኋላ የሆድ ሆዳችንን እናወራለን።
ፍቅሬን ካልተቀበልሽኝ ምንም እህል የሚባል ነገር ባፌ አይዞርም።
የኔ አባት አይ አምላኬ፣ በአዲስ ዓመት አዲስ ነገር አሳይሻለሁ ብለህ ነበር። ሰሞኑን በህልሜ ስትዘዋወር ነው የከረምከው። ፈጣሪ ልመናዬን ሰምተህ ፍቅሬን ቤቴ ድረስ አመጣህልኝ።
በያ ፍቅሬን ተቀበይኝና ህይወቴን ሙሉ አድርጊው።
የኔ ጌታ፣ እኔማ በእኔ ምክንያት ሰው እንዲህ ሲንገላታ ማየት አልፈልግም። እሺ እንግዲህ ይሁን።
አንቺን አይደለም እሷን ነው።
እንዴ?
የኔ ዘንካታ፣ የኔ ጎመለል፣ አንቺ ስትራመጂ ምድር ትንቀጠቀጣለች።
ወይዬ
አቤት ቅዴት፣ አቤት ቅዴት! አሁን ምድር መንቀጥቀጥንና ፍቅርን ምን አገናኛቸው? ምንም።
ፍቅርሽ እንደ እሳተ ገሞራ ፈንድቶ ዓለምን አዳረሰው፣ ልቤን አረሰረሰው።
አንተ ሰውዬ የት ታውቀኛለህና ነው እንደዚህ የምትለኝ?
ፍቅሬ፣ ፍቅሬን እምቢ ብለሽ ልቤን እንዳታደሚው።
ልቤ ይፍረስ።
እትዬ፣ እኔ ይህን ሰውዬ አላውቀውም። ከእናንተ ምንም የምደብቀው ነገር የለኝም።
ፍቅርዬ፣
ወዬ፣
በልቤ መንገድ ላይ ተመላለሽበት።
እሺ።
እሺ፣ አንቺ እሺ ትያለሽ እንዴ? አረማሚ የሆነ ነገር አድርጊ።
ልቤ ከአንቺ ሌላ ማንም አይግባበት።
ቀጥል። ለምን አቆምክ? የሙገሳ ዶፍህን አዝንብብኝ። መቼም አይበዛብኝ።
ማየት ይዝነብብሽ እትዬ፣ ይህን ሰው እያስወጡልኝ፣ አለበለዚያ እዚህ ቤት ደም ነው የምንፋሰሰው። ናውጣ!
Washingtonians Car Wash ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ፣ መስተንግዶ ሁሉ አገር ቤትኛ ነው። ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል። Washingtonians Car Wash እንደደረሱ መዋብ እንድትጀምር እኔና መኪናዬ እዚህ ጋር እንለያያለን። እሷ በዛ፣ እኔ በዚህ። ከዛ መኪናዋ በገባችበት ቆሻሻዋን፣ ጉድፏን፣ ትርኪ ምርኪዋን ስታራገፍ እኔ በዚህ በኩል ለመኪና የሚሆኑትን የወለል ምንጣፎች፣ wax፣ የ dashboard ቅባት፣ የጎማ spray፣ air freshener፣ የወንበርና የወለል ማጽጃዎችን ገዝቼ የበለጠ ላስውባት ነው። አዎ፣ እኔና መኪናዬ እዚህ ጋር ተገናኘን። እንዴ ይቺ መኪና የኔ ነበረች ያስብላል አጠባው። ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል። የኪሶን አቅም ጠብቀው በ16 ከ99 ጀምሮ መኪናውን ፏ መኪና detail ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት Washingtonians Car Wash 6315 Georgia Avenue Northwest፣ ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። Washingtonians Car Wash።
እሺ፣ እየጨራረሳችሁ ነው? በሉ በርቱ፣ በቃ በርቱ።
እትዬ፣ እኔ ግን ተመልሶ ሲመጣ ቆንጆ ሆኜ እንዲያይ ልለባብስ አይደል?
አፈር ነው።
የምን አፈር ነው? ልብስ ነው እንጂ።
ሻሼ እንደሱ አይባልም። አሁን ታጭታ የለ ትኳኳል፣ ችግር የለውም።
እትዬ ደግሞ ለእኔ ቢሆን እንደዚህ አይልም። ቆይ እኔ ለዚህ ቤት የእንጀራ ልጅ ነኝ እንዴ?
አይዞሽ ሻሽዬ፣ አንቺንም እኮ ቀኑን ጠብቆ የሚፈልግሽ ይመጣል።
ከዚህ በኋላ ቢመጣ ባይመጣ ምን ዋጋ አለው?
እንግዲህ ወይዘሮ ሳትባይ ልታረጅ ነው።
አንቺ ልጅ ዛሬ ተይ ብዬሻለሁኝ። በብሶቴ ላይ ብሶት አትሁኝብኝ።
አቢ ተያት በቃ።
እሺ እትዬ ዝም።
እኔ የምልሽ አቢ፣ እስኪ ከሰውየው ጋር ስለ ትውውቃችሁ ትንሽ አጫውችኝ።
እንግዲህ እሺ እትዬ አጫውችኝ ካሉኝ ያው በአጋጣሚ ነው የተዋወቅነው። እሱ መኪና እየነዳ እኔ ደግሞ ዜብራ ላይ እየተሻገርኩ ነበረ። ድንገት ገጭቶኝ ነው የተዋወቅነው።
አደጋለሁ። መቼ?
መቼ? ኧረ አይደንግጡ እትዬ፣ ቆይቶ ድሮ እኮ ነው።
ታዲያ እንደሱ አትይም? እሺ ከዛስ?
ከዛስ አዎ ከወደቅኩበት ስነሳ አይን ላይን ተያየን። ከዛ እሱም እንደገጨኝ እኔም እንደተገጨው ረሳ ነው።
ምንድን ነው እንደዚህ የምትቀደጂው? ከዛ መንገድ ላይ ከድንጋይ ላይ ቁጭ ብሎ የሚውል ልጅ አይደል እንዴ? የምን መኪና ነው?
እና ከስራ በኋላ ነው ድንጋይ ላይ የሚቀመጠው።
እውነትሽ ነው አቢ።
ወይኔ እትዬ፣ ይህች ልጅ በዛብህ እንደሚለው ቅዴታም ነች። እውነቱን ልንገርሽ፣ አንድ ቀን ያየ ነው፣ እሱም እኔን ሲከታተል ነበር።
ይሄ ነገር ግን ምንም አላማረኝም።
እኔም አላማረኝም።
አንቺ ተይው እትዬ፣ ግን ምንድን ነው ያላማሩት?
እኔ እንጃ፣ በቃ ውስጤን የሆነ ደስ የማይል ስሜት እየተሰማው ነው። ብቻ ላንቺ ያርግልሽ እስቲ።
እንደሱ ነው የሚባለው እትዬ። እኔም እኮ የሚቀናኝ እርስዎ ይቅናሽ ብሎ ሲመርቁኝ ነው።
ይቅናሽ። አሜን። ይቅናሽ።
አሜን።
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ።
ዛሬ ተመጣ ግን አለቀለት፣ አበቃ።
አንተ ምን ልታደርገው ነው?
እንዴ ልደፋው ነው።
ኧረ አይደለም እንዴ።
እኛን እኮ እንደ ወንድ እኮ ስላልቆጠረን እኮ ነው። ባለቤቱን ታላቁ አጥሩን አይነቀንቁ አሉ።
እንዴ ባጥር ነው እንደፈለገ።
እንዴ አንተ ደግሞ እንዴ ምን እኛን ስለ ወንድ ወንድ ስላልቆጠረን ነው እንጂ።
አንተ ዝም በል ተረጋጋ። ያስናቀችን እኮ እሷ ናት። እሷ እኮ ናት ያስናቀችን። ስለዚህ ውርጅብኙንም ወቀሳውንም እሷ ላይ ነው ማድረግ ያለብን።
አህያውን ፈርቶ ዳውላውን አሉ። እሷ ምን ታድርግ? እሱ ነው እንጂ እኛን ንቆ እቤታችን ድረስ ሰተት ብሎ የመጣው። ስለዚህማ ቀስ ብለን ይዘን kitchen አስገብተን ገረፍ አድርገን እንለቀዋለን።
አሃረና እንዴ ምን ሆነሃል? ፍቅር እኮ ነው። ደግሞ በአንተ ላይ እንዲደረግ የማትፈልገው ነገር በሰው ላይ አታድርግ ይላል መጽሐፍ።
ላክህን ሄደ አይደርስም።
ምን ፍቅር
ይዞኛል እኮ።
አላልኩም? ከማን ያዘ? ማናት? ንገረኝ በእናትህ ማናት?
ሮጫ ሮጫ።
እንዴ ሴትዮ ቀስ ብለሽ ስሪ እንጂ ምንድን ነው እቃውን ልትፈጂው እኮ ነው። ቀልብሽ የት ሄደ?
የኔ ውጋት ምን አድርጊ ነው የምትይኝ?
አብሲቱን ጥለሻል?
አውጥያለሁ።
ስሚ፣ እንደ ባለፈው አብሲት አብዝተሽበት እንጀራው ከምጣድ አይውጣና ውርድ ከራስ።
አንቺ ዝም ስልሽ ያበዛሽው እዚህ ላይ እየተቀመጥሽ አልመሰለሽም? እኔ ሻሽ የጋገርኩት እንጀራ ነው ከምጣድ አልወጣ የሚለኝ።
አይ የለም፣ ምን ያቢ ነኝ።
ነይ ነይ፣ የት ነው ልብሽን ተናግረሽ የምትሄጂው? አንቺ ነይ።
ሴትዮ አትጮይ፣ መጣሁ እኮ። ምንድን ምን ልሁን ነው የምትይው?
እኔ ነኝ እንጀራ ከምጣድ የሚያወጣልኝ።
እኔን አቢንማ ታውቂኛለሽ፣ በቁንጅና ይሁን በሙያ ከፍ ያልኩ ነኝ። ለማንኛውም እኔ ልኮኳን ልቆነጃጅ ስለሆነ ለእንግዳው የሚቀርበውን ነገር ቶሎ ቶሎ አዘጋጅ።
ወግቴ መጅ ፊት። እኔ ደግሞ ልንገርሽ አይደለ የአንቺ ፊት ማለት 1 ኪሎ ዱቄት ውስጥ ቢገባ ያው አመድ ሆኖ ነው የሚወጣው። ደግሞ ሰውየው የኔ ራሴ ነው። እንዴት አድርገሽ ወደ ራስሽ ምን አድርገሽበት እንደሆነ አንቺ ነሽ የምታውቂው። ሰውየው የኔ የራሴ የግሌ ድርሻዬ ነበረ።
ምን ነው ፈጣሪ፣ ምን ነው የውበት ምሳሌ ቁንጅና ምሳሌ አድርገህ ጠላት አበዛህብኝ። ኧረ ተው። አሁን ጓደኛዬ በንዴት በቅናት ነው ጭርጭር ብላ ከምትሞት ምን አለ አማላይ ሁኜ ባልተፈጠርኩ ነበር።
ወጎጉድ ይዘሽዋል። አመላይ እቺ አቶ ፊት።
አልሰማሽም? እንዲ አፍቃሪ በቅኔ ሲያወድሰኝ ውይ፣ ይሄ ምንድን ነው እንደሚባለው ቴሌቪዥን ላይ የሚታየው፣ ቴሌቪዥን ላይ ዘፈን የሚታይበት።
ለአንቺ ዘፈን ሊዘፈንልሽ?
እኔ እኮ አልፈለኩም ነበር። እሱ ነው ካልዘፈንኩልሽ ቁጭ ቁጭ ካላልኩልሽ ያለኝ።
አረገውም አረገውም፣ ሞቻታለሁ እኔ አረገውም።
እንዴት መቀናቱ ነው?
ማ የሻሽ እኔ ባንቺ የምቀነው የሱም ማዝነው በድሌ በድሌ ነው። ምን ነው ፈጣሪ ታልተፋባል ለእኔ ለሻሽ አንድ ወልካማና ወልጫማ ባል ታጣለህ። ኧረ ተው ግድ የለህም ተው።
ውይ ሻሽዬ፣ እኔ እህትሽ ልምከርሽ፣ አፍቃሪ ሲኖርሽ እኮ በጣም መጥፎ ነው። ለምን መሰለሽ? ኃላፊነት ይጫንብሻል። ስትወጪ ስትገቢ ይከታተልሻል። ለምሳሌ እኔ ሰውዬ ይኸው በቃ በትንሹ ላስረዳሽ። ይኸው ከወጣ ለ10ኛ ጊዜ ደውሎ ፍቅሬ ምን እያደረግሽ ነው? የት ነው ያለሽው? በላሽ ወይ ጠጣሽ ወይ? በቃ እኔ ሊደፋኝ ነው የሚደርሰው አልኩሽ። በቃ።
ምን ነው ባገኘሁትና በተከታተለኝ፣ ምን ነው ስርስሬ ባለ፣ ምን ነው ስራ በቀረብኝ።
ወጥ እየሰራሽ ይደውልልሽና hello ፍቅርዬ ውድዬ ምናምን ስትበባይ በሀሳብ ጭልጥትና ወጡ ይገነፍላል።
ይገንፍልብኝ እሱ በተገኘ እንጂ ለምን ፍል ውሃ ላይ ላይ ግልብጥ አይልብኝም።
ኦ ሴትዮ ምን ነው እንደ እህል አይደል አላካፍልሽ። ምን ነው የእድል ጉዳይ ሆኖ እንግዲህ እኔ መረጠ ምን ታረጊዋለሽ?
ኧረ ባሌ የት ነው ያለኸው? ኧረ አቤት በለኝ አባቴ ተው።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ። Hello.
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 ወዬ ወዬ።
ከቦሌ ጊፍትስ የደስታ ማዕከል ስጦታ ተልኮሎት ነበር።
ከቦሌ ጊፍት?
አዎ።
Hello hello።
አቶ ደስታ
እኔ ጋር ነው እንዴ?
እርሶ ኖት እንዴ? እንዴት ኖት? እንኳን አደረሰዎት። ከቦሌ ጊፍትስ የደስታ ማዕከል እኮ እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ አበባው ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቀሽ ባለሽበት ቦታ እንጂ አመት ባሉን በአንድ ቀን ሞቀት አድርገው።
ሰጡኝ። እንኳን ለአዲስ ዓመት አደረሳችሁ በማለት አገር ቤት ላለው ወዳጆ ዘመዶ በፍጥነት ለዓመት በዓል የሚያስፈልገውትን ምርቶች ቤታቸው ለማድረስ ዝግጁ ነን።
ሞቅ ደመቅ በቦሌ ጊፍት።
ዛሬውኑ ስልኮ ላይ bolegifts.com በመግባት የደስታ ምንጭ ይሁኑ።
ይኸውልህ ለዓመት በዓል እንዳትቀር።
ቦሌ ጊፍትስ የደስታ ማዕከል።
እንዴ አንቺ አቢ፣ አንቺ ቁሚ እኮ ነው የምልሽ። አንቺ ቁሚ! ኧረ ወዲያ አንቺ እኔ እዚህ ደልቶኝ መሰለሽ እንዴ የተኛሁት? የትም እንዳንቺ ሳውደለድል ሙሉ መሰለሽ እንዴ? ላቤን ጠፍ አድርጌ እኮ ሰርቼ እርፍ ማለቴ ነው። ቆሻሻ ነው እያልሽኝ ነው።
አይ እኔ እንኳን እንደሱ አልወጣኝም። ነኝ ካልክ እንግዲህ ነህ ማለት ነው። አይ ምን ተነከራ ነው? ምን አደረግኩ?
ኧረ ምን ታደርጊኛለሽ? ምን ታደርጊኛለሽ? ራሴን አሞኝ ለጋቂ ቢያናቴ ላይ ቁጭ እያደረግሽልኝ ነው።
እና ለአንተ ለማትረባው ሰውዬ ሲባል ግቢው ሳይጸዳ ሊውል ነው እንዴ? ደግሞ ይኸውልህ እንግዳዬ ሲመጣ ግቢው ቆንጆ ሆኖ ሊታየው ይገባል።
ኧረ እባክሽ አንቺ ስታቦኝብኝ ሳምባዬ ቢጎዳ ሩጫ ቆምኩ ማለት አይደለም። ሩጫ ቆምኩ ማለት ደግሞ
እኛ እፎይ ግልግል አልን ማለት ነው።
አንቺ ልጅ ኋላ ስርዓት አድርጊው ማጅር ግድሽን ብዬ ኋላ ተህይወት መስመር ውጭ እንዳላደርግሽ።
እኔ እንዲሁ ግርም ድንቅ የሚለኝ ነገር ምንድን ነው? እንደ ውሻ ግቢ ግቢውን ከምትሮጥ ምን አለው ወጣ ብለህ ብትሮጥ። እዚህ በር ስር ምንድን ነው የምትሰራው አንተ?
ከበሩን እያየልኝ ጠብቅልኝ፣ ወደዚህ ግቢ አንድ ሰው ዝር ያለ እንደሆነ ቅልጥሙን በለህ ሰብረህ ጣልልኝ ብሎ አዞኝ ነው።
ቅልጥሙን ስበርልኝ። አፍቃሬን ቅልጥሙን አይደለም ዝንቡን እሺ ብትለው አንላቀቅም። እሺ
ዘንባም መሆኑን ማመንሽም አንድ ነገር ነው። ይኸውልሽ አንድ ዝንብ እዚህ ግቢ ዝር ይበልና ከአንቺ ራስ አልወርድም፣ አናትሽ ላይ ነው የምጨፍረው።
ኦቴ አልቀረብህም እቴ። ፍቅሬ ሲመጣ አንድ ቆሻሻ እንዳያይ ግቢውን ጽድትድት አድርጌ ልኮኳል ነው። ይሄን ቅራቅንቦም አንተም ዞር በልልኝ አሁን።
አቢ ከዚህ መሬቱ ላይ ምን ይታይሻል?
ምን ይታየኛል? ያው መሬትና አቧራ አፈር ነው። ሌላ ምን ይታየኛል?
በቃ አንቺ ማለት እሱ ነሽ። ብትታጠቢ፣ ብትኳኳይ፣ ብትፈቀፈቂ ያው ነሽ። ስሚ ደግሞ አፍቅሮሽ እንዳይመስልሽ እዛ የዳቦ ቤት ጠባቂ ሊያደርግሽ ፈልጎ ነው።
ምንም ያርገኝ አንተን አይገባህም።
እኔ ግን አንቺ ፍቅር ብርቅ ሆኖብሽ ነው እንዲህ?
ማን እኔ አብዬ ሻሩኳ ነኝ ፍቅር ብርቅ የሚሆንብኝ? እባክህ
አስመሰልሽዋ። እንደ ጥጃ እየቦረቅሽ እኮ ነው። ነው ዳቦ ቤት አለኝ ስላለሽ ነው።
እኔ ከአንተ ጋር ከምጨቃጨቅ ስራዬን ጽድት አድርጌ።
ኧረ በይ እባክሽ፣ ኧረ እባክሽን ተይ፣ ኧረ እባክሽን፣ ኧረ ለሳምባ የዘኝለት፣ ኧረ የዚች ሀገር መተንፈሻ ነው ይሄ ሳምባ ተይ።
ጽድት አድርጌ። ናየ
አየ
ፍቅረኛዬን አይተህ ግን ምን ተሰማ? ሻሩክ ለቃዠል የሰጣትን ሙገሳ ለእኔ ሲያሸክመኝ ልብ ምን አለ?
ምን እንዳለኝ ልንገርሽ?
ንገረኝ እስኪ። ምንድን ነው ያለ?
ምንም አላለም።
ኧረ እባክሽ፣ ኧረ እባክሽ አንቺ ሴትዮ እንደው ምን አለበት እንደው አንድ ጊዜ አቅምሰሽኝ ብሄድ እንዴ! ናን እኮ አቁሜ ነው የመጣው ተበር ላይ።
ይሄን ያህል ምንም ያጣድፍ ነገር ቢኖር ነው ናን አቁሜ የመጣ?
የቅድሙን ሰውዬ እኔ ቀልብ ያልወደደውም እንዴ በአይነ ቁራኛ መጠበቅ አለብን።
ልክ ነህ። እንዳታስገባው ከየ እኔ ራሱ አይነ ውሃውን ሳየው ምንም ደስ አላለኝም። እንደውም ሲመጣ ጥረኝማ ልክ ልኩን እነግረዋለሁ።
ግድ የለሽም፣ ምንም ችግር የለውም። ቅጡም ብዬ ቁርጭምጭሚቱ ላይ ስብር ሳደርገው ጩኸቱ ይጠራሻል።
ልትመጣው
ሁሉ የለም አብዬ እስመውና የከንፈር የመጣበቅ ድምፁ ይሰማሻል። ያኔ ይጠራሻል። እሺ
እርግጠኛ ነህ? ተው ግድ የለም ይቅርብህ፣ ሰበብ ነው የሚሆንብህ። ከይ
ኧረ አላስተኛ አለኝ እኮ እንዲህ ለሽ ብዬ ተኝቼ የወደስተፊት ምሽቴን የማልምበትን እንቅልፌን ከረበሸኝማ አልለቀውም።
የወደፊት ምሽቴን?
አውራ ምሽቴ እንዲህ እንዳንቺ መሰለሽ እንደ እናቴ። አቤት የኔ ምሽት ቆንጅና እናቴ፣ አቤት ሰርቶ ይሰራ፣ አቤት እናት አለም ይኸውልሽ ተግሯ ብትጀምሪ ተጥፍሯ ሁለት ጥፍሮቿ እናቴ እንደ ቢጫ ያለ ቀለም ተቀብተው ተረከዟን ደግሞ በወንዝ ድንጋይ ፈተግ ፈተግ ሸት ሸት አድርጋ ልስልስ ብሎ ይሄጣል ልጅ ጉንጭ ይመስላል። አቤት ቁርጭምጭሚት፣ አቤት ባት እናት አለኝ።
አቤት ዳሌ እጥር ያለች ቀሚስ ገብሳ በላይ ደግሞ እንዳንቺ ጅል ያለ የስፖርተኛ ቁምጣ ቢመስል ሙታታ ሳይሆን ይኸውልሽ ቀጥን ያለች ባለ ክር ናት። እሷን ድርቅ አድርጋ ሆድ ላይ ደግሞ ስትወጣ ደግሞ እምብርቷን ገለጥ አድርጋ በፊልም እንደሚታዩት ሆና ጡጦቿ ላይ ደግሞ ከፍ ከፍ እንዲሉላት ደግሞ ብጅት ብጅት አድርጋ ኋላም ደግሞ የመቀመጫዋ ላይ ደግሞ የሚደረጋል እናቴ። እሱን ከፍ ከፍ ታደርግና አቤት ደግሞ ከፍ ስትይ ከንፈሯ እናቴ እንዲህ ጠልጠል እንዲህ የሚደረግ ነገር አለ። እሱ ተደርጎ ደግሞ ይሄ ቀይ የስጋ ቤት ቀለም የሚመስል ቀይ ለምከክ ታደርገውና ዳር ዳሩን ደግሞ በኩል እንዲህ ስምር አድርጋ ጠርዝ ታበጅለታለች። እናት አለሜ አፍንጫዋም የሆነ የሆነ ነገር ትበሳና እንዲህ ይደረግባታል። አይኗ ላይ ደግሞ ዝም ብሎ አይን የሚሆን አይመስልሽ እናቴ። ቀንደቧ እንዲህ እንዲህ እዚህ ላይ ሽፋሽፍቷ እንዲህ ግልጥ ታደርግና ይሄ ላይኛዋን ቅንድቧ እንዲነካ ታደርገዋለች እናት አለሜ። ጠጉሯ ደግሞ የአንቺ ደግሞ እዚህ ዓመት ደሞዝ የሚያወጣ እናቴ አለ human hair የሚባል ነገር ዝዠቅ አድርገው እናቴ።
ስነ ስርዓትን ያዝክ። እኔ ልሙት ስነ ስርዓትን ያዝ ነው የምልህ። ይኸው ተይ በኋላ እንዲህ እንዲህ አይነት ነገር እናገራለሁ ብትል የምትበላው ምግብ ላይ አንድ ነገር ነው የማደርግብህ። ስርዓትህን ያዝ።
ምነው እር ትክን ብክን አልሽ እናት አለሜ? እንዲህ የመመኛትን ማለማትን ሴት በአካል ባገኛት እንዴት ልትሆኝ ነው?
ማለም ሳያንሰኝ ደግሞ እንደገና ባገኘት ትለኛለህ እንዴ? ደግሞ
መፍትሄ መሰለኝ እኮ እናቴ። ደግሞ ልትቆጣጠርኝ ትፈልጊያለሽ እንዴ? ምን ያለችው ነች እናንተዬ? ራ አታስጠይኝ እናቴ።
ለምንድን ነው የማልቆጣጠረው? በኋላ ወንከር ወንከር ስትል አንዳች ችግር ይዘህ ብትመጣ ለሁላችንስ አይደል እንዴ?
እሱ ታዲያ አንቺን ምን ጥልቅ አደረገሽ? ይሄ የሚመለከታቸው እነጋሸን ነው። ደግሞ ለእሱም ደግሞ መከላከያ አለ፣ ሚኒሻም አለ። በእሱ እንከላከላለን። እሺ የኔ እህት።
የኔ እህት።
እሺ ወንድም አለም።
ወንድም አለም፣ እኔ እህት አለም፣ እኔ ወንድም አለም ይበለኝ ይበለኝ ይበለኝ፣ እኔንስ ይበለኝ እናንተዬ። እዛ ገጠር ባላግቢ የገደለሽም ይሄ ሰው ሸበላ ነው እያሉኝ እምቢ ብዬ ገፍቼ መጥቼ ይኸው እዚህ የባልጠኔ ሊደፋኝ ነው። ኧረ እኔስ ይድል አይ እምዬ።
ሆነሽ ነው ዋንኬ በግ መስለሽ ወዴት ነው የምትሄጂው?
እንዴ ነው ከያማርብኝ አይደል?
ኧረ በጣም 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 አንቺ ወይ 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 ለካ ስትኳኳሉ ነው እንደዚህ ብርት የምትሉት። እንደው ግን artificial ነገር እንደው ብዛም ነው ደስ አይልም። አንቺ
ወይ ከዬ የተቀባባው የተኳኳልኩ ምናምን መስሎ ነው እንዴ? ከላይ ነው መስቴ ደም ግባቴ ነው።
ሂጅ ወዲያ አቴ ምን ትላለች? እቺ ደም የላሰች ውሻ መስለሽ ደግሞ ደም ግባቴ ትላለች እንዴ? የሆነ ሆነ ወዲያ ልትሄጂ ነው?
ፍቅሬን ልቀበለው።
ይኸውልሽ የሰውዬ ድጋሜ የመጣ እንደሆነ ቅንጡን ብዬ እገላግልልሻለሁ። አበቃ።
ምን ነው ቀና እንዴ?
እኮ በዚህ ዘባተሎ ኬሻ ነው እኔ የምቀነው። ትሰሚያለሽ? እኔ ይሄንን ቤት የሚያክል ትልቅ ጉዳይ በኃላፊነት የተረከብኩ ትልቅ ሰው ነኝ። ታሁን በኋላ የሰው የትርው ያለ እንደሆነ በዚህ ድምፅ የሌለው መሳሪያ ድምጤን ጨምሬ ነበር ነው የማሰኘው። ይኸው እሱ ራሱ ነው።
በህግ አምላክ ፍቅሬን እንዳትነካው።
እስኪ እሱንና ሳይሻለሁ ቀልጥሜ ቀልጥሜ ነው የምጥለው። ምን ነው አንቺ ወንድ የሌለበት ቤት አስመሰለው እኮ።
እንዴ እትዬ፣ እንዴ ሬሳዬን ተረማምደህ ነው እንጂ እሱን አትነካውም።
ያው በቁምሽ ያው ስለሆንሽ ዞር በይልኝ ነገር።
እንዴ እትዬ፣ ኧረ እትዬ፣ እንደው እዚህ ቤት ግን ማነው የሚሰማኝ?
ግባ ቆም።
እንዴት ናችሁ?
ለምን እንዴት ናችሁ ይላል ደግሞ።
አንዴ ተረጋጉ። ከዚህ ቤት ነው አይደል የተደወለልኝ?
አዎ የኔ ፍቅር እኔ ነኝ የደወልኩት።
እጂ ተለቀቂ አትጣበቂ ትላለች። ይኸውልህ ቀድሞውንም አልተደወለልም፣ አሁንም ሳይደወልልን ነው የመጣው። እሺ።
አሃ ቤት ተሳስቻለሁ ማለት ነው።
አይ የኔ ፍቅር አልተሳሳትክም። እዚህ ነው እዚህ ነው።
ወይ ወገን ከመሄድ በፊት እንጂ አንተ ማነህ? ምንድን ነህ? ወዴት ነህ? ለምንድን ነህ?
እኔ ዲሽ ሰሪ ነኝ።
ዲሽ ሰሪ ወይስ አፍቃሪ?
እኔ እኮ ነኝ። ረሳኝ እንዴ አቢ፣ ልቤ ላይ ቁጭ አልክ ፍቅሬ።
አአ ሴትዮ ተሳስተሻል። እኔ ሰው ልብ ላይ ሳይሆን ሰው ጣራ ላይ ቁጭ ብዬ የምውል የዲሽ ባለሙያ ነኝ።
አቢ ቀደም አላልኩሽም? ያመዋል።
ያመኛል እንዴ?
ወንድሜ።
ወዬ bro።
እሱ ይማርህ።
አሜን፣ አብሮ ይማረን።
ለብቻ ይማርህ።
አብሲቱን ጥለሻል?
አውጥያለሁ።
ስሚ፣ እንደ ባለፈው አብሲት አብዝተሽበት እንጀራው ከምጣድ አይውጣና ውርድ ከራስ።
አንቺ ዝም ስልሽ ያበዛሽው እዚህ ላይ እየተቀመጥሽ አልመሰለሽም? እኔ ሻሽ የጋገርኩት እንጀራ ነው ከምጣድ አልወጣ የሚለኝ።
አይ የለም፣ ምን ያቢ ነይ።
ነይ ነይ፣ የት ነው ልብሽን ተናግረሽ የምትሄጂው? አንቺ ነይ።
ሴትዮ አትጮይ፣ መጣሁ እኮ። ምንድን ምን ልሁን ነው የምትይው?
እኔ ነኝ እንጀራ ከምጣድ የሚያወጣልኝ።
እኔን አቢንማ ታውቂኛለሽ፣ በቁንጅና ይሁን በሙያ ከፍ ያልኩ ነኝ። ለማንኛውም እኔ ልኮኳን ልቆነጃጅ ስለሆነ ለእንግዳው የሚቀርበውን ነገር ቶሎ ቶሎ አዘጋጅ።
ወግቴ መጅ ፊት። እኔ ደግሞ ልንገርሽ አይደለ የአንቺ ፊት ማለት 1 ኪሎ ዱቄት ውስጥ ቢገባ ያው አመድ ሆኖ ነው የሚወጣው። ደግሞ ሰውየው የኔ ራሴ ነው። እንዴት አድርገሽ ወደ ራስሽ ምን አድርገሽበት እንደሆነ አንቺ ነሽ የምታውቂው። ሰውየው የኔ የራሴ የግሌ ድርሻዬ ነበረ።
ምን ነው ፈጣሪ፣ ምን ነው የውበት ምሳሌ ቁንጅና ምሳሌ አድርገህ ጠላት አበዛህብኝ። ኧረ ተው። አሁን ጓደኛዬ በንዴት በቅናት ነው ጭርጭር ብላ ከምትሞት ምን አለ አማላይ ሁኜ ባልተፈጠርኩ ነበር።
ወጎጉድ ይዘሽዋል። አመላይ እቺ አቶ ፊት።
አልሰማሽም? እንዲ አፍቃሪ በቅኔ ሲያወድሰኝ ውይ፣ ይሄ ምንድን ነው እንደሚባለው ቴሌቪዥን ላይ የሚታየው፣ ቴሌቪዥን ላይ ዘፈን የሚታይበት።
ለአንቺ ዘፈን ሊዘፈንልሽ?
እኔ እኮ አልፈለኩም ነበር። እሱ ነው ካልዘፈንኩልሽ ቁጭ ቁጭ ካላልኩልሽ አለኝ።
አረገውም አረገውም፣ ሞቻታለሁ እኔ አረገውም።
እንዴት መቀናቱ ነው?
ማ የሻሽ እኔ ባንቺ የምቀነው የሱም ማዝነው በድሌ በድሌ ነው። ምን ነው ፈጣሪ ታልተፋባል ለእኔ ለሻሽ አንድ ወልካማና ወልጫማ ባል ታጣለህ። ኧረ ተው ግድ የለህም ተው።
ውይ ሻሽዬ፣ እኔ እህትሽ ልምከርሽ፣ አፍቃሪ ሲኖርሽ እኮ በጣም መጥፎ ነው። ለምን መሰለሽ? ኃላፊነት ይጫንብሻል። ስትወጪ ስትገቢ ይከታተልሻል። ለምሳሌ እኔ ሰውዬ ይኸው በቃ በትንሹ ላስረዳሽ። ይኸው ከወጣ ለ10ኛ ጊዜ ደውሎ ፍቅሬ ምን እያደረግሽ ነው? የት ነው ያለሽው? በላሽ ወይ ጠጣሽ ወይ? በቃ እኔ ሊደፋኝ ነው የሚደርሰው አልኩሽ። በቃ።
ምን ነው ባገኘሁትና በተከታተለኝ፣ ምን ነው ስርስሬ ባለ፣ ምን ነው ስራ በቀረብኝ።
ወጥ እየሰራሽ ይደውልልሽና hello ፍቅርዬ ውድዬ ምናምን ስትበባይ በሀሳብ ጭልጥትና ወጡ ይገነፍላል።
ይገንፍልብኝ እሱ በተገኘ እንጂ ለምን ፍል ውሃ ላይ ላይ ግልብጥ አይልብኝም።
ኦ ሴትዮ ምን ነው እንደ እህል አይደል አላካፍልሽ። ምን ነው የእድል ጉዳይ ሆኖ እንግዲህ እኔ መረጠ ምን ታረጊዋለሽ?
ኧረ ባሌ የት ነው ያለኸው? ኧረ አቤት በለኝ አባቴ ተው።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ። Hello.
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 Hello።
ወዬ ወዬ።
ከቦሌ ጊፍትስ የደስታ ማዕከል ስጦታ ተልኮሎት ነበር።
ከቦሌ ጊፍት?
አዎ።
Hello hello።
አቶ ደስታ
እኔ ጋር ነው እንዴ?
እርሶ ኖት እንዴ? እንዴት ኖት? እንኳን አደረሰዎት። ከቦሌ ጊፍትስ የደስታ ማዕከል እኮ እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ አበባው ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቀሽ ባለሽበት ቦታ እንጂ አመት ባሉን በአንድ ቀን ሞቀት አድርገው።
ሰጡኝ። እንኳን ለአዲስ ዓመት አደረሳችሁ በማለት አገር ቤት ላለው ወዳጆ ዘመዶ በፍጥነት ለዓመት በዓል የሚያስፈልገውትን ምርቶች ቤታቸው ለማድረስ ዝግጁ ነን።
ደመቅ በቦሌ ጊፍት።
ዛሬውኑ ስልኮ ላይ bolegifts.com በመግባት የደስታ ምንጭ ይሁኑ።
ይኸውልህ ለዓመት በዓል እንዳትቀር።
ቦሌ ጊፍትስ የደስታ ማዕከል።
እንዴ አንቺ አቢ፣ አንቺ ቁሚ እኮ ነው የምልሽ። አንቺ ቁሚ። ኧረ ወዲያ አንቺ እኔ እዚህ ደልቶኝ መሰለሽ እንዴ የተኛሁት? የትም እንዳንቺ ሳውደለድል ሙሉ መሰለሽ እንዴ? ላቤን ጠፍ አድርጌ እኮ ሰርቼ እረፍ ማለቴ ነው። ቆሻሻ ነው እያልሽኝ ነው።
አይ እኔ እንኳን እንደሱ አልወጣኝም። ነኝ ካልክ እንግዲህ ነህ ማለት ነው። አይ ምን ተነከራ ነው? ምን አደረግኩ?
ኧረ ምን ታደርጊኛለሽ? ምን ታደርጊኛለሽ? ራሴን አሞኝ ለጋቂ ቢያናቴ ላይ ቁጭ እያደረግሽልኝ ነው።
እና ለአንተ ለማትረባው ሰውዬ ሲባል ግቢው ሳይጸዳ ሊውል ነው እንዴ? ደግሞ ይኸውልህ እንግዳዬ ሲመጣ ግቢው ቆንጆ ሆኖ ሊታየው ይገባል።
ኧረ እባክሽ አንቺ ስታቦኝብኝ ሳምባዬ ቢጎዳ ሩጫ ቆምኩ ማለት አይደለም። ሩጫ ቆምኩ ማለት ደግሞ
እኛ እፎይ ግልግል አልን ማለት ነው።
አንቺ ልጅ ኋላ ስርዓት አድርጊው ማጅር ግድሽን ብዬ ኋላ ተህይወት መስመር ውጭ እንዳላደርግሽ።
እኔ እንዲሁ ግርም ድንቅ የሚለኝ ነገር ምንድን ነው? እንደ ውሻ ግቢ ግቢውን ከምትሮጥ ምን አለው ወጣ ብለህ ብትሮጥ። እዚህ በር ስር ምንድን ነው የምትሰራው አንተ?
ከበሩን እያየልኝ ጠብቅልኝ፣ ወደዚህ ግቢ አንድ ሰው ዝር ያለ እንደሆነ ቅልጥሙን በለህ ሰብረህ ጣልልኝ ብሎ አዞኝ ነው።
ቅልጥሙን ስበርልኝ። አፍቃሬን ቅልጥሙን አይደለም ዝንቡን እሺ ብትለው አንላቀቅም። እሺ
ዝንባም መሆኑን ማመንሽም አንድ ነገር ነው። ይኸውልሽ አንድ ዝንብ እዚህ ግቢ ዝር ይበልና ከአንቺ ራስ አልወርድም፣ አናትሽ ላይ ነው የምጨፍረው።
ኦቴ አልቀረብህም እቴ። ፍቅሬ ሲመጣ አንድ ቆሻሻ እንዳይ ግቢውን ጽድትድት አድርጌ ልኮኳል ነው። ይሄን ቅራቅንቦም አንተም ዞር በልልኝ አሁን።
አቢ ከዚህ መሬቱ ላይ ምን ይታይሻል?
ምን ይታየኛል? ያው መሬትና አቧራ አፈር ነው። ሌላ ምን ይታየኛል?
በቃ አንቺ ማለት እሱ ነሽ። ብትታጠቢ፣ ብትኳኳይ፣ ብትፈቀፈቂ ያው ነሽ። ስሚ ደግሞ አፍቅሮሽ እንዳይመስልሽ እዛ የዳቦ ቤት ጠባቂ ሊያደርግሽ ፈልጎ ነው።
ምንም ያርገኝ አንተን አይገባህም።
እኔ ግን አንቺ ፍቅር ብርቅ ሆኖብሽ ነው እንዲህ?
ና እኔ አብዬ ሻሩኳ ነኝ ፍቅር ብርቅ የሚሆንብኝ እባክህ።
አስመሰልሽዋ። እንደ ጥጃ እየቦረቅሽ እኮ ነው። ነው ዳቦ ቤት አለኝ ስላለሽ ነው።
እኔ ከአንተ ጋር ከምጨቃጨቅ ስራዬ ጽድት አድርጌ።
ኧረ በይ እባክሽ፣ ኧረ እባክሽን ተይ፣ ኧረ እባክሽን፣ ኧረ ለሳምባ የዘኝለት፣ ኧረ የዚች ሀገር መተንፈሻ ነው ይሄ ሳምባ ተይ።
ጽድት አድርጌ። ናየ
አየ
ፍቅረኛዬን አይተህ ግን ምን ተሰማህ? ሻሩክ ለቃዠል የሰጣትን ሙገሳ ለእኔ ሲያሸክመኝ ልብ ምን አለ?
ምን እንዳለኝ ልንገርሽ?
ንገረኝ እስኪ። ምንድን ነው ያለ?
ምንም አላለም።
ኧረ እባክሽ፣ ኧረ እባክሽ አንቺ ሴትዮ እንደው ምን አለበት እንደው አንድ ጊዜ አቅምሰሽኝ ብሄድ እንዴ! ናን እኮ አቁሜው ነው የመጣው ተበር ላይ።
ይሄን ያህል ምንም ያጣድፍ ነገር ቢኖር ነው ናን አቁሜ የመጣ?
የቅድሙን ሰውዬ እኔ ቀልብ ያልወደደውም እንዴ በአይነ ቁራኛ መጠበቅ አለብኝ።
ልክ ነህ። እንዳታስገባው ከይ እኔ ራሱ አይነዋን ሳየው ምንም ደስ አላለኝም። እንደውም ሲመጣ ጥረኝማ ልክ ልኩን እነግረዋለሁ።
ግድ የለሽም፣ ምንም ችግር የለውም። ቅጡም በየቁርጭምጭሚቱ ላይ ስብር ሳደርገው ጩኸቱ ይጠራሻል።
ልትመጣው
ሁሉ የለም አብዬ እስመውና የከንፈር የመጣበቅ ድምፁ ይሰማሻል። ያኔ ይጠራሻል። እሺ
እርግጠኛ ነህ? ተው ግድ የለም ይቅርብህ፣ ሰበብ ነው የሚሆንብህ። ከይ
ኧረ አላስተኛ አለኝ እኮ እንዲህ ለሽ ብዬ ተኝቼ የወደስተፊት ምሽቴን የማልምበትን እንቅልፌን ከረበሸኝማ አልለቀውም።
የወደፊት ምሽቴን?
አውራ ምሽቴ እንዲህ እንዳንቺ መሰለሽ እንደ እናቴ። አቤት የኔ ምሽት ቆንጅና እናቴ፣ አቤት ሰርቶ ይሰራ፣ አቤት እናት አለም ይኸውልሽ ተግሯ ብትጀምሪ ተጥፍሯ የሁለት ጥፍሮቿ እናቴ እንደ ቢጫ ያለ ቀለም ተቀብተው ተረከዟን ደግሞ በወንዝ ድንጋይ ፈተግ ፈተግ ሸት ሸት አድርጋ ልስልስ ብሎ ይሄጣለች ጉንጭ ይመስላል። አቤት ቁርጭምጭሚት፣ አቤት ባት እናት አለኝ፣ አቤት ዳሌ እጥር ያለች ቀሚስ ገብሳ በላይ ደግሞ እንዳንቺ ጅል ያለ የስፖርተኛ ቁምጣ ቢመስል ሙታታ ሳይሆን ይኸውልሽ ቀጥን ያለች ባለ ክር ናት። እሷን ድርቅ አድርጋ ሆድ ላይ ደግሞ ስትወጣ ደግሞ እምብርቷን ገለጥ አድርጋ በፊልም እንደሚታዩት ሆና ጡጦቿ ላይ ደግሞ ከፍ ከፍ እንዲሉላት ደግሞ ብጅት ብጅት አድርጋ ኋላም ደግሞ የመቀመጫዋ ላይ ደግሞ የሚደረጋል እናቴ እሱን ከፍ ከፍ ታደርግና አቤት ደግሞ ከፍ ስትይ ከንፈሯ እናቴ እንዲህ ጠልጠል እንዲህ የሚደረግ ነገር አለ። እሱ ተደርጎ ደግሞ ይሄ ቀይ የስጋ ቤት ቀለም የሚመስል ቀይ ልምከክ ታደርገውና ዳር ዳሩን ደግሞ በኩል እንዲህ ስምር አድርጋ ጠርዝ ታበጅለታለች። እናት አለሜ አፍንጫዋም የሆነ የሆነ ነገር ትበሳና እንዲህ ይደረግባታል። አይኗ ላይ ደግሞ ዝም ብሎ አይን የሚሆን አይመስልሽ እናቴ። ቀንደቧ እንዲህ እንዲህ እዚህ ላይ ሽፋሽፍቷ እንዲህ ግልጥ ታደርግና ይሄ ላይኛዋን ቅንድቧ እንዲነካ ታደርገዋለች እናት አለሜ። ጠጉሯ ደግሞ የአንቺ ደሞዝ የዓመት ደሞዝ የሚያወጣ እናቴ አለ human hair የሚባል ነገር ዝዠቅ አድርገው
ስነ ስርዓትን ያዝክ። እኔ ልሙት ስነ ስርዓትን ያዝ ነው የምልህ። ይኸው ተይ በኋላ እንዲህ እንዲህ አይነት ነገር እናገራለሁ ብትል የምትበላው ምግብ ላይ አንድ ነገር ነው የማደርግብህ። ስርዓትህን ያዝ።
ምነው እር ትክን ብክን አልሽ እናት አለሜ? እንዲህ የምመኛትን ማልማትን ሴት በአካል ባገኛት እንዴት ልትሆኝ ነው?
ማለምህ ሳያንሰኝ ደግሞ እንደገና ባገኘት ትለኛለህ እንዴ? ደግሞ
መፍትሄ መሰለኝ እኮ እናቴ። ደግሞ ልትቆጣጠርኝ ትፈልጊያለሽ እንዴ? ምን ያለችው ነች እናንተዬ? ራ አታስጠይኝ እናቴ።
ለምንድን ነው የማልቆጣጠረው? በኋላ ወንከር ወንከር ስትል አንዳች ችግር ይዘህ ብትመጣ ለሁላችንስ አይደል እንዴ?
እሱ ታዲያ አንቺን ምን ጥልቅ አደረገሽ? ይሄ የሚመለከታቸው እነጋሸን ነው። ደግሞ ለእሱም ደግሞ መከላከያ አለ፣ ሚኒሻም አለ። በእሱ እንከላከላለን። እሺ የኔ እህት።
የኔ እህት
እሺ ወንድም አለም።
ወንድም አለም፣ እኔ ታለም፣ እኔ ወንድም አለም ይበለኝ ይበለኝ ይበለኝ፣ እኔንስ ይበለኝ እናንተዬ። እዛ ገጠር ባላግቢ የገደለሽም ይሄ ሰው ሸበላ ነው እያሉኝ እምቢ ብዬ ገፍቼ መጥቼ ይኸው እዚህ የባልጠኔ ሊደፋኝ ነው። ኧረ እኔስ ይድል አይ እምዬ።
ሆነሽ ነው ዋንኬ በግ መስለሽ ወዴት ነው የምትሄጂው?
እንዴ ነው ከያማርብኝ አይደል?
ኧረ በጣም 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 አንቺ ወይ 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 ለካ ስትኳኳሉ ነው እንደዚህ ብርት የምትሉት። እንደው ግን artificial ነገር እንደው ብዛም ነው ደስ አይልም። አንቺ
ወይ ከዬ የተቀባባው የተኮኳልኩ ምናምን መስሎ ነው እንዴ? ከላይ ነው መስቴ ደም ግባቴ ነው።
ሂጅ ወዲያ አትይ ምን ትላለች እቺ? ደም የላሰች ውሻ መስለሽ ደግሞ ደም ግባቴ ትላለች እንዴ? የሆነ ሆነ ወዲያ ልትሄጂ ነው?
ፍቅሬን ልቀበለው።
ይኸውልሽ የሰውዬ ድጋሜ የመጣ እንደሆነ ቅንጡን ብዬ እገላግልልሻለሁ። አበቃ።
ምን ነው ቀና እንዴ?
እኮ በዚህ ዘባተሎ ኬሻ ነው እኔ የምቀነው። ትሰሚያለሽ? እኔ ይሄንን ቤት የሚያክል ትልቅ ጉዳይ በኃላፊነት የተረከብኩ ትልቅ ሰው ነኝ። ታሁን በኋላ የሰው የትርው ያለ እንደሆነ በዚህ ድምፅ የሌለው መሳሪያ ድምጤን ጨምሬ ነበር ነው የማሰኘው። ይኸው እሱ ራሱ ነው።
በህግ አምላክ ፍቅሬን እንዳትነካው።
እስኪ እሱንና ሳይሻለሁ ቀልጥሜ ቀልጥሜ ነው የምጥለው። ምን ነው አንቺ ወንድ የሌለበት ቤት አስመሰለው እኮ።
እንዴ እትዬ፣ እንዴ ሬሳዬን ተረማምደህ ነው እንጂ እሱን አትነካውም።
ያው በቁምሽ ያው ስለሆንሽ ዞር በይልኝ ነገር።
እንዴ እትዬ፣ ኧረ እትዬ፣ እንደው እዚህ ቤት ግን ማነው የሚሰማኝ?
ግባ ቆም።
እንዴት ናችሁ?
ለምን እንዴት ናችሁ ይላል ደግሞ።
አንዴ ተረጋጉ። ከዚህ ቤት ነው አይደል የተደወለልኝ?
አዎ የኔ ፍቅር እኔ ነኝ የደወልኩት።
እጂ ተለቀቂ አትጣበቂ ትላለች። ይኸውልህ ቀድሞውንም አልተደወለልም፣ አሁንም ሳይደወልልህ ነው የመጣው። እሺ።
አሃ ቤት ተሳስቻለሁ ማለት ነው።
አይ የኔ ፍቅር አልተሳሳትክም። እዚህ ነው እዚህ ነው።
ወይ ወገን ከመሄድ በፊት እንጂ አንተ ማነህ? ምንድን ነህ? ወዴት ነህ? ለምንድን ነህ?
እኔ ዲሽ ሰሪ ነኝ።
ዲሽ ሰሪ ወይስ አፍቃሪ?
እኔ እኮ ነኝ። ረሳኝ እንዴ አቢ፣ ልቤ ላይ ቁጭ አልክ ፍቅሬ።
አአ ሴትዮ ተሳስተሻል። እኔ ሰው ልብ ላይ ሳይሆን ሰው ጣራ ላይ ቁጭ ብዬ የምውል የዲሽ ባለሙያ ነኝ።
አቢ ቀደም አላልኩሽም? ያመዋል።
ያመኛል እንዴ?
ወንድሜ።
ወዬ bro።
እሱ ይማርህ።
አሜን። አብሮ ይማረን።
ለብቻ ይማርህ።
ያልደረሰበት ሰው እርሳት እርሳት ይለኛል ይለኛል፣ መርሳትስ ያለ ልብ ከወዴት ይገኛል ይለኛል፣ እንኳን በላዩ ላይ ፍቅር።
ባሎቺኒ ከረሜሌ ዴማ ሽቶ ብሬ ከረሜሌ ዴማ ባሎቺኒ ከረሜሌ ዴማ ሽቶ ብሬ ከረሜሌ ዴማ ያሎንቺኒ ኒካው ያማረለ።
ብላ እንግዲህ ተከታትላ አድምጥ።
አንተ ነገር እንግዲህ በቅርብ አትመለስ። እንግዲህ በልቸር ተመለስ።
አሜን። በመጀመሪያ እኔ አትሌት ና እሰኛለሁ። በኢትዮጵያ አትሌቲክስ ፌዴሬሽን የታወቅኩ የተመዘገብኩ አንቱ የተሰኘው አትሌት ነኝ። በዱባይ፣ በውጭ ሀገር፣ በውስጥም በተለያዩ ሀገራቶች ከፍተኛ የተባሉ ሩጫዎችን ተሳትፌያለሁ። ያው ስለሱ እንኳን ምንም ማብራራት አያስፈልገውም፣ ጥበቃ ነው።
አንተ ምነው ጀግንነቴ አንበሳነቴ ተረስቶ ነው?
እነሆ። እንዴ ከየ ጀግንነትማ አንበስነትማ ሰንደቅን ከፍ አድርጎ ላውለበለበ የሚሰጥ እኮ ነው።
ይልቅ ቅር እንዳይል አንተም ብትሆን በትንሹም ቢሆን ጎበዝ ጥበቃ ነህ። ኧረ ገባልህ እንዴ አንተ ሲገባ ዝም ብለህ ታየዋለህ እንዴ? ተከታትለህ የሆነ ነገር አታደርገውም?
አንተ እስከ ዱባይ የምትሮጠው አንተ ነህ። ሮጥ ብለህ ያዟ። ምን ስትደረግ ገባሁ እኔ።
ኧረ ወዲያ
አንተ ንገረው እውልኝ፣ መውጣት እንደ መግባት ቀላል አይደለም።
በህግ አምላክ አትግባ ብያለሁ። ተመለስ ብያለሁ። ሰውዬን አትመለስ፣ ተመለስ ነው ወጣ ብያለሁ። እንዴ አንተ ተንግግር ይልቅ ዱላ ነው እንደሚገዛ ናውጣ።
ና ምንድን ነው እሱ? እስኪ ልቀቅ። ሰው ማን ልበል? ይቅርታ፣ ማን ነው እሱ?
እትዬ አትግባ ያለው እኮ ነው ዘው ብሎ የገባው። ይፍቀዱልኝና እንደው አስወጥተን ቅልጥም ቅልጥሙን ብለን እንሰባብረው።
ኦይ ምንም ሰባሪ ተሰባሪ አያስፈልገንም። አሁን ይሄ ሰውዬ ማን ነው?
እንጂ አለቱ እንደ አበደ ውሻ እኮ ነው እየተክለፈለፈ ዘው ብሎ የሰው ግቢ ድረስ የገባው። እትዬ አይጨነቁለት። እኔ አትሌትና እንደ አቦ ሸማኔ ፊቱ ላይ ልሩጥበት። እብድ ነው መሰል ደግሞ።
አዎ እብድ ነኝ።
ምን?
ያሳበደኝ ያናወዘኝ ፍቅር እዚህ ቤት ውስጥ ነው ያለው።
ወንድሜ ተሳስተሃል። እዚህ ቤት ፍቅር የምትባል ሴት የለችም። እሺ
ፍቅር የምትባል ሴት ሳይሆን ራሷ ፍቅር የሆነችን ሰው ነው የምፈልገው። እዚህ ቤት ውስጥ ነው ያለችው። ጠረኗ ራሱ ይሸተኛል።
እንዴ! አረ ምንም የሚሸት እኮ ነገር የለም።
ፍቅር የሚሸተው ለአፍቃሪው ብቻ ነው።
ስማ፣ በመጣህበት እግር በፍቅር ውልቅ ብለህ ትወጣለህ ወይንስ እኔና እያናፈጥኩ ላስወጣ? ተነስ እኮ ነው የምልህ።
ጭንቅላት ላይ ቁጭ ብዬ ቁርጭምጭሚትህን ልስበረው ወይስ በክብር ትወጣለህ?
እስኪ እናንተ ደግሞ ተረጋጉ። ቁጭ በል።
በክብር እቀመጣለሁ።
ተረጋግቶ መነጋገር እየተቻለ የምን ጭቅጭቅና ብጥብጥ ነው? ይኸውልህ ማን እንትና አዛለች ወልዱ እባላለሁ። እኔ የዚህ ቤት ባለቤት ነኝ። እኛ ቤት ውስጥ በርካታ ሴቶች አሉ። ማንን ነው አንተ በትክክል የፈለግከው?
ትሸተኛለች። ጠረኗ ራሱ ያውደኛል። እዚህ ቤት ውስጥ ነው ያለችው።
ኧረ ወይኔ እንዴ! እቺ ልጅ ስንት ወር ባትታጠብ ነው ይሄን ያክል የምትሸተው?
ግድ የለዎትም፣ ይሄ ሰው በሽተኛ ነው፣ አይጨነቁ።
ይኸውልህ የኔ ወንድም፣ አንተ የፈለግከውን እንድንረዳ እኛንም ልታግዘን ይገባል።
ኧረ እትዬ እና አለማመጡት ወደዛ እናስወጣና እዛ እንደ ቅሪላ እናልፈው።
እሺ እጩ እንስት ቁጭ በል ቁጭ በል ቁጭ በል።
ያላችሁ
እንዴ! ኧረ ወይኔ ይሄ ሰውዬ የዳቦ ማከፋፈያ ይዞ ነው እንደሚዞረው? ኧረ ይሄኛው እኮ ዳቦ እኮ ስምንተኛው እኮ ነው።
ይሄ ሰውዬ ተዳቦ ይሆን እንዲህ ፍቅር የያዘው?
ግን ዝም ብዬ ሳስብ ሳንሰላስል አዲሱ ጫማዬን አይቶት የመጣ ነው የሚመስለኝ። አንተ አዲሱን ጫማ አይተህ ነው እንደ የመጣው?
እኛን የፈለጉን።
እስቲ ቆይ ከሁለት አንዳችሁ እስኪ ይሄንን እንቆቅልሽ ፍቱት። ይሄ ሰውዬ ማን ነው ታውቁታላችሁ?
የቱ ሰውዬ?
የፊት ለፊታችሁ ተጎልቶ ዳቦ የሚጨረግደውና
እዚህ ታይ ሰፈር ነው የማውቀው። እኔና ቢ ገበያ ስንሄድ ሁል ጊዜ ያፈጥብኛል።
አላልኳችሁ? ይሄ ነገር ከሻሽ አያልፍም ብዬ ነበር እኮ። አንቺ ምንድን ነው የሚሻልሽ?
አዎ እሷ ናት በፍቅሯ ክንፍ ያደረገች።
አንቺ በተከበረ ቤት ውስጥ ጎረምሳ ይዘሽ ስትመጪ ትንሽ አታፍሪ?
ምን አባቴ ይላል ጥሎብኝ ያየ ያፈቅረኛል። እድሌ
አልቀረብሽም። እሺ
ምንም ማድረግ አልችልም። እንግዲህ እድሌ ነው። ግንባሬ ላይ ተፈቃሪ ተብሎ የተጻፈብኝ ይመስል ያየ ወንድ ሁሉ ይከተለኛል። እኔ የምላችሁ ቤተሰቦች እስቲ ተመልከቱኝ፣ ግንባሬ ላይ ተፈቃሪ ተብሎ ተጽፎብኛል እንዴ?
እኔ አይታየኝም፣ የሚታየኝ ፎረፎር ነው።
አይ አይደለም፣ አይደለም፣ እድፍ ነው፣ እድፍ ነው፣
እድፍ ነው ጭቅቅት።
እኔ እንጃ መሰለኝ።
የኔ አባት ደረቁን ተምትበላ ወጥ ላምጣልህ እንዴ?
በለው አዛለች ወልዱ። እናንተ እንደው ስነ ስርዓት የሚባል ነገር ትንሽ እንኳን አልፈጠረባችሁም እንዴ?
ታውቅና
እዚህ እኮ እኔ ተቀምጫለሁ። ይኸውልህ ማነህ እንትና፣ ይኸውልህ የፈለግከው ሻሼን ነው አይደል? ወጣ ብላችሁ ልታናግራት የምትፈልገው ማነጋገር ትችላለህ።
ኧረ እትዬ እንደዚህ አይባልም። መጀመሪያ ምግቡ ይምጣለትና ይብላ። ከዛ በኋላ የወደ ሆዳችን እናወራለን።
ፍቅሬን ካልተቀበልሽ ምንም እህል የሚባል ነገር ባፌ አይዞርም።
የኔ አባት አይ አምላኬ፣ በአዲስ ዓመት አዲስ ነገር አሳይሻለሁ ብለህ ነበር። ሰሞኑን በህልሜ ስትዘዋወር ነው የከረምከው። ፈጣሪ ልመናዬን ሰምተህ ፍቅሬን ቤት ድረስ አመጣህልኝ።
በያ ፍቅሬን ተቀበይኝና ህይወቴን ሙሉ አድርጊው።
የኔ ጌታ፣ እኔማ በእኔ ምክንያት ሰው እንዲህ ሲንገላታ ማየት አልፈልግም። እሺ እንግዲህ ይሁን።
አንቺን አይደለም እሷን ነው።
እንዴ?
የኔ ዘንካታ፣ የኔ ጎመለል፣ አንቺ ስትራመጂ ምድር ትንቀጠቀጣለች።
ወይዬ
አቤት ቅዴት፣ አቤት ቅዴት! አሁን ምድር መንቀጥቀጥንና ፍቅርን ምን አገናኛቸው? ምንም።
ፍቅርሽ እንደ እሳተ ገሞራ ፈንድቶ ዓለምን አዳረሰው፣ ልቤን አረሰረሰው።
አንተ ሰውዬ የት ታውቀኛለህና ነው እንደዚህ የምትለኝ?
ፍቅሬ፣ ፍቅሬን እምቢ ብለሽ ልቤን እንዳታደሚው።
ልቤ ይፍረስ።
እትዬ፣ እኔ ይህን ሰውዬ አላውቀውም። ከእናንተ ምንም የምደብቀው ነገር የለኝም።
ፍቅርዬ፣
ወይዬ፣
በልቤ መንገድ ላይ ተመላለሽበት።
እሺ።
እሺ አንቺ እሺ ትያለሽ እንዴ? አረማሚ የሆነ ነገር አድርጊ።
ልቤ ከአንቺ ሌላ ማንም አይግባበት።
ቀጥል። ለምን አቆምክ? የሙገሳ ዶፈን አዝንብብኝ። መቼም አይበዛብኝ።
ማየት ይዝነብብሽ እትዬ፣ ይህን ሰው እያስወጡልኝ፣ አለበለዚያ እዚህ ቤት ደም ነው የምንፋሰሰው። ናውጣ!
Washingtonians Car Wash ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ፣ መስተንግዶ ሁሉ አገር ቤትኛ ነው። ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል። Washingtonians Car Wash እንደደረሱ መዋብ እንድትጀምር እኔና መኪናዬ እዚህ ጋር እንለያያለን። እሷ በዛ፣ እኔ በዚህ። ከዛ መኪናዋ በገባችበት ቆሻሻዋን፣ ጉድፏን፣ ትርኪ ምርኪዋን ስታራግፍ እኔ በዚህ በኩል ለመኪና የሚሆኑትን የወለል ምንጣፎች፣ wax፣ የ dashboard ቅባት፣ የጎማ spray፣ air freshener፣ የወንበርና የወለል ማጽጃዎችን ገዝቼ የበለጠ ላስውባት ነው። አዎ እኔና መኪናዬ እዚህ ጋር ተገናኘን። እንዴ ይቺ መኪና የኔ ነበረች ያስብላል አጠባው። ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል። የኪሶን አቅም ጠብቀው በ16 ከ99 ጀምሮ መኪናውን ፏ መኪና detail ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት Washingtonians Car Wash 6315 Georgia Avenue Northwest ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። Washingtonians Car Wash።
እሺ እየጨራረሳችሁ ነው? በሉ በርቱ፣ በቃ በርቱ።
እትዬ፣ ወይ እኔ ግን ተመልሶ ሲመጣ ቆንጆ ሆኜ እንዲያይ ልለባብስ አይደል?
አፈር ነው።
የምን አፈር ነው? ልብስ ነው እንጂ።
ሻሼ እንደሱ አይባልም። አሁን ታጭታ የለ ትኳኳል፣ ችግር የለውም።
እትዬ ደግሞ ለእኔ ቢሆን እንደዚህ አይልም። ቆይ እኔ ለዚህ ቤት የእንጀራ ልጅ ነኝ እንዴ?
አይዞሽ ሻሽዬ፣ አንቺንም እኮ ቀኑን ጠብቆ የሚፈልግሽ ይመጣል።
ከዚህ በኋላ ቢመጣ ባይመጣ ምን ዋጋ አለው?
እንግዲህ ወይዘሮ ሳትባይ ልታረጂ ነው።
አንቺ ልጅ ዛሬ ተይ ብዬሻለሁኝ። በብሶቴ ላይ ብሶት አትሁኝብኝ።
አቢ ተያት በቃ።
እሺ እትዬ ዝም።
እኔ የምልሽ አቢ፣ እስኪ ከሰውየው ጋር ስለ ትውውቃችሁ ትንሽ አጫውችኝ።
እንግዲህ እሺ እትዬ አጫውችኝ ካሉኝ ያው በአጋጣሚ ነው የተዋወቅነው። እሱ መኪና እየነዳ እኔ ደግሞ ዜብራ ላይ እየተሻገርኩ ነበረ። ድንገት ገጭቶኝ ነው የተዋወቅነው።
አደጋለሁ። መቼ?
መቼ? ኧረ አይደንግጡ እትዬ፣ ቆይቶ ድሮ እኮ ነው።
ታዲያ እንደሷ አትይም? እሺ ከዛስ?
ከዛስ አዎ ከወደቅኩበት ስነሳ አይን ላይን ተያየን። ከዛ እሱም እንደገጨኝ እኔም እንደተገጨው ረሳ ነው።
ምንድን ነው እንደዚህ የምትቀደጂው? ከዛ መንገድ ላይ ከድንጋይ ላይ ቁጭ ብሎ የሚውል ልጅ አይደለ እንዴ? የምን መኪና ነው?
እና ከስራ በኋላ ነው ድንጋይ ላይ የሚቀመጠው።
እውነትሽ ነው አቢ።
ወይኔ እትዬ፣ ይህች ልጅ በዛብህ እንደሚለው ቅዴታም ነች። እውነቱን ልንገርሽ አንድ ቀን ያየ ነው፣ እሱም እኔን ሲከታተል ነበር።
እኔ ይሄ ነገር ግን ምንም አላማረኝም።
እኔም አላማረኝም።
አንቺ ተይው እትዬ፣ ግን ምንድን ነው ያላማሩት?
እኔ እንጃ፣ በቃ ውስጤን የሆነ ደስ የማይል ስሜት እየተሰማው ነው። ብቻ ላንቺ ያርግልሽ እስቲ።
እንደሱ ነው የሚባለው እትዬ። እኔም እኮ የሚቀናኝ እርስዎ ይቅናሽ ብሎ ሲመርቁኝ ነው።
ይቅናሽ። አሜን። ይቅናሽ።
አሜን።
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምሮና ከዘመኑ ጋር እናራምዶ።
ዛሬ ተመጣ ግን አለቀለት፣ አበቃ።
አንተ ምን ልታደርገው ነው?
እንዴ ልደፋው ነው።
ኧረ አይደለም እንዴ!
እኛን እኮ እንደ ወንድ እኮ ስላልቆጠረን እኮ ነው። ባለቤቱን ታላቁ አጥሮ ላይ ነቀንቆ አሉ።
እንዴ ባጥር ነው እንደሰለገ
እንዴ አንተ ደግሞ እንዴ ምን እኛን ስለ ወንድ ወንድ ስላልቆጠረን ነው እንጂ።
አንተ ዝም በል ተረጋጋ። ያስናቀችን እኮ እሷ ናት። እሷ እኮ ናት ያስናቀችን። ስለዚህ ውርጅብኙንም ወቀሳውንም እሷ ላይ ነው ማድረግ ያለብን።
አህያውን ፈርቶ ዳውላውን አሉ። እሷ ምን ታድርግ? እሱ ነው እንጂ እኛን ንቆ እቤታችን ድረስ ሰተት ብሎ የመጣው። ስለዚህማ ቀስ ብለን ይዘን kitchen አስገብተን ገረፍ አድርገን እንለቀዋለን።
አሃረና እንዴ ምን ሆነሃል? ፍቅር እኮ ነው። ደግሞ በአንተ ላይ እንዲደረግ የማትፈልገው ነገር በሰው ላይ አታድርግ ይላል መጽሐፍ።
እባክህ እኔ ላይ አይደርስም።
ምን ፍቅር
ይዞኛል እኮ።
አላልኩም? ከማን ያዘ? ማናት? ንገረኝ በእናትህ ማናት?
ሮጫ ሮጫ።
እንዴ ሴትዮ ቀስ ብለሽ ስሪ እንጂ ምንድን ነው እቃውን ልትፈጂው እኮ ነው። ቀልብሽ የት ሄደ?
የኔ ውጋት ምን አድርጊ ነው የምትይኝ?
አብሲቱን ጥለሻል?
አውጥያለሁ።
ስሚ፣ እንደ ባለፈው አብሲት አብዝተሽበት እንጀራው ከምጣድ አይውጣና ውርድ ከራስ።
አንቺ ዝም ስልሽ ያበዛሽው እዚህ ላይ እየተቀመጥሽ አልመሰለሽም? እኔ ሻሽ የጋገርኩት እንጀራ ነው ከምጣድ አልወጣ የሚለኝ።
አይ የለም፣ ምን ያቢ ነኝ።
ነይ ነይ፣ የት ነው የልብሽን ተናግረሽ የምትሄጂው? አንቺ ነይ።
ሴትዮ አትጮይ፣ መጣሁ እኮ። ምንድን ምን ልሁን ነው የምትይው?
እኔ ነኝ እንጀራ ከምጣድ የሚያወጣልኝ።
እኔን አቢንማ ታውቂኛለሽ፣ በቁንጅና የሚሆን በሙያ ከፍ ያልኩ ነኝ። ለማንኛውም እኔ ልኮኳን ልቆነጃጅ ስለሆነ ለእንግዳው የሚቀርበውን ነገር ቶሎ ቶሎ አዘጋጅ።
ውግቴ መጅ ፊት። እኔ ደግሞ ልንገርሽ አይደለ የአንቺ ፊት ማለት 1 ኪሎ ዱቄት ውስጥ ቢገባ ያው አመድ ሆኖ ነው የሚወጣው። ደግሞ ሰውየው የኔ ራሴ ነው። እንዴት አድርገሽ ወደ ራስሽ ምን አድርገሽበት እንደሆነ አንቺ ነሽ የምታውቂው። ሰውየው የኔ የራሴ የግሌ ድርሻዬ ነበረ።
ምን ነው ፈጣሪ፣ ምን ነው የውበት ምሳሌ ቁንጅና ምሳሌ አድርገህ ጠላት አበዛህብኝ። ኧረ ተው። አሁን ጓደኛዬ በንዴት በቅናት ነው ጭርጭር ብላ ከምትሞት ምን አለ አማላይ ሁኜ ባልተፈጠርኩ ነበር።
ወጎጉድ ይዘሽዋል። አመላይ እቺ አቶ ፊት።
አልሰማሽውም? እንዲ አፍቃሪ በቅኔ ሲያወድሰኝ ውይ፣ ይሄ ምንድን ነው እንደሚባለው ቴሌቪዥን ላይ የሚታየው፣ ቴሌቪዥን ላይ ዘፈን የሚታይበት።
ለአንቺ ዘፈን ሊዘፈንልሽ?
እኔ እኮ አልፈለኩም ነበር። እሱ ነው ካልዘፈንኩልሽ ቁጭ ቁጭ ካላልኩልሽ ያለኝ።
አረገውም አረገውም፣ ሞቻታለሁ እኔ አረገውም።
እንዴት መቀናቱ ነው?
ማ የሻሽ እኔ ባንቺ የምቀነው የእሱም ማዝነው በድሌ በድሌ ነው። ምን ነው ፈጣሪ ታልተፋ ባል ለእኔ ለሻሽ አንድ ወልካማና ወልጫማ ባል ታጣለህ። ኧረ ተው ግድ የለህም ተው።
ውይ ሻሽዬ፣ እኔ እህትሽ ልምከርሽ፣ አፍቃሪ ሲኖርሽ እኮ በጣም መጥፎ ነው። ለምን መሰለሽ? ኃላፊነት ይጫንብሻል። ስትወጪ ስትገቢ ይከታተልሻል። ለምሳሌ እኔ ሰውዬ ይኸው በቃ በትንሹ ላስረዳሽ። ይኸው ከወጣ ለ10ኛ ጊዜ ደውሎ ፍቅሬ ምን እያደረግሽ ነው? የት ነው ያለሽው? በላሽ ወይ ጠጣሽ ወይ? በቃ እኔ ሊደፋኝ ነው የሚደርሰው አልኩሽ። በቃ።
ምን ነው ባገኘሁትና በተከታተለኝ፣ ምን ነው ስርስሬ ባለ፣ ምን ነው ስራ በቀረብኝ።
ወጥ እየሰራሽ ይደውልልሽና hello ፍቅርዬ ውድዬ ምናምን ስትበባይ በሀሳብ ጭልጥትና ወጡ ይገነፍላል።
ይገንፍልብኝ እሱ በተገኘ እንጂ ለምን ፍል ውሃ ላይ ላይ ግልብጥ አይልብኝም።
ኦ ሴትዮ ምን ነው እንደ እህል አይደል አላካፍልሽ። ምን ነው የእድል ጉዳይ ሆኖ እንግዲህ እኔ መረጠ ምን ታረጊዋለሽ? አይ።
ኧረ ባሌ የት ነው ያለኸው? ኧረ አቤት በለኝ አባቴ ተው።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ። Hello.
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 Hello።
ወዬ ወዬ።
ከቦሌ ጊፍትስ የደስታ ማዕከል ስጦታ ተልኮሎት ነበር።
ከቦሌ ጊፍት?
አዎ።
Hello hello።
አቶ ደስታ
እኔ ጋር ነው እንዴ?
እርሶ ኖት እንዴ? እንዴት ኖት? እንኳን አደረሰዎት። ከቦሌ ጊፍትስ የደስታ ማዕከል እኮ እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ አበባው ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቀሽ ባለሽበት ቦታ እንጂ አመት ባሉን በአንድ ቀን ሞቀት አድርገው።
ሰጡኝ። እንኳን ለአዲስ ዓመት አደረሳችሁ በማለት አገር ቤት ላለው ወዳጆ ዘመዶ በፍጥነት ለዓመት በዓል የሚያስፈልገውትን ምርቶች ቤታቸው ለማድረስ ዝግጁ ነን።
ደመቅ በቦሌ ጊፍት።
ዛሬውኑ ስልኮ ላይ bolegifts.com በመግባት የደስታ ምንጭ ይሁኑ።
ይኸውልህ ለዓመት በዓል እንዳትቀር።
ቦሌ ጊፍትስ የደስታ ማዕከል።
እንዴ አንቺ አንቺ አቢ አንቺ አቁሚ እኮ ነው የምልሽ። አንቺ አቁሚ! ኧረ ወዲያ አንቺ አንቺ እኔ እዚህ ደልቶኝ መሰለሽ እንዴ የተኛሁት? የትም እንዳንቺ ሳውደለድል ሙሉ መሰለሽ እንዴ? ላቤ ጠፋ አድርጌ እኮ ሰርቼ እረፍ ማለቴ ነው። ቆሻሻ ነው እያልሽኝ ነው።
አይ እኔ እንኳን እንደሱ አልወጣኝም። ነኝ ካልክ እንግዲህ ነህ ማለት ነው። አይ ምን ተነከራ ነው? ምን አደረግኩ?
ኧረ ምን ታደርጊኛለሽ? ምን ታደርጊኛለሽ? ራሴን አሞኝ ለጋቂ ቢያናቴ ላይ ቁጭ እያደረግሽልኝ ነው።
እና ለአንተ ለማትረባው ሰውዬ ሲባል ግቢው ሳይጸዳ ሊውል ነው እንዴ? ደግሞ ይኸውልህ እንግዳዬ ሲመጣ ግቢው ቆንጆ ሆኖ ሊታየው ይገባል።
ኧረ እባክሽ አንቺ ስታቦኝብኝ ሳምባዬ ቢጎዳ ሩጫ ቆምኩ ማለት አይደለም። ሩጫ ቆምኩ ማለት ደግሞ
እኛ እፎይ ግልግል አልን ማለት ነው።
አንቺ ልጅ ኋላ ስርዓት አድርጊው ማጅር ግንድሽን ብዬ ኋላ ተህይወት መስመር ውጭ እንዳላደርግሽ።
እኔ እንዲሁ ግርም ድንቅ የሚለኝ ነገር ምንድን ነው? እንደ ውሻ ግቢ ግቢውን ከምትሮጥ ምን አለው ወጣ ብለህ ብትሮጥ። እዚህ በር ስር ምንድን ነው የምትሰራው አንተ?
ከበሩን እያየልኝ ጠብቅልኝ፣ ወደዚህ ግቢ አንድ ሰው ዝር ያለ እንደሆነ ቅልጥሙን በለህ ሰብረህ ጣልልኝ ብሎ አዞኝ ነው።
ቅልጥሙን ስበርልኝ። አፍቃሬን ቅልጥሙን አይደለም ዝንቡን እሺ ብትለው አንላቀቅም። እሺ
ዘንባም መሆኑን ማመንሽም አንድ ነገር ነው። ይኸውልሽ አንድ ዝንብ እዚህ ግቢ ዝር ይበልና ከአንቺ ራስ አልወርድም፣ አናትሽ ላይ ነው የምጨፍረው።
ኦቴ አልቀረብህም እቴ። ፍቅሬ ሲመጣ አንድ ቆሻሻ እንዳያይ ግቢው ጽድትድት አድርጌ ልኮኳል ነው። ይሄን ቅራቅንቦም አንተም ዞር በልልኝ አሁን።
አቢ እዚህ መሬቱ ላይ ምን ይታይሻል?
ምን ይታየኛል? ያው መሬትና አቧራ አፈር ነው። ሌላ ምን ይታየኛል?
በቃ አንቺ ማለት እሱ ነሽ። ብትታጠቢ፣ ብትኳኳይ፣ ብትፈቀፈቂ ያው ነሽ። ስሚ ደግሞ አፍቅሮሽ እንዳይመስልሽ እዛ የዳቦ ቤት ጠባቂ ሊያደርግሽ ፈልጎ ነው።
ምንም ያርገኝ አንተን አይገባህም።
እኔ ግን አንቺ ፍቅር ብርቅ ሆኖብሽ ነው እንዲህ?
ና እኔ አብዬ ሻሩኳ ነኝ ፍቅር ብርቅ የሚሆንብኝ? እባክህ
አስመሰልሽዋ። እንደ ጥጃ እየቦረቅሽ እኮ ነው። ነው ዳቦ ቤት አለኝ ስላለሽ ነው።
እኔ ከአንተ ጋር ከምጨቃጨቅ ስራዬ ጽድትድት አድርጌ።
ኧረ በይ እባክሽ፣ ኧረ እባክሽን ተይ፣ ኧረ እባክሽን፣ ኧረ ለሳምባ የዘኝለት፣ ኧረ የዚች ሀገር መተንፈሻ ነው ይሄ ሳምባ ተይ።
ጽድትድት አድርጌ። ናየ
አየ
ፍቅረኛዬን አይተህ ግን ምን ተሰማህ? ሻሩክ ለቃዠል የሰጣትን ሙገሳ ለእኔ ሲያሸክመኝ ልብ ምን አለ?
ምን እንዳለኝ ልንገርሽ?
ንገረኝ እስኪ። ምንድን ነው ያለ?
ምንም አላለም።
ኧረ እባክሽ፣ ኧረ እባክሽ አንቺ ሴትዮ እንደው ምን አለበት እንደው አንድ ጊዜ አቅምሰሽኝ ብሄድ እንዴ! ናን እኮ አቁሜ ነው የመጣው ተበር ላይ።
ይሄን ያህል ምንም ያጣድፍ ነገር ቢኖር ነው ናን አቁሜ የመጣ?
የቅድሙን ሰውዬ እኔ ቀልብ ያልወደደውም እንዴ በአይነ ቁራኛ መጠበቅ አለብኝ።
ልክ ነህ። እንዳታስገባው ከየ እኔ ራሱ አይነዋን ሳየው ምንም ደስ አላለኝም። እንደውም ሲመጣ ጥረኝማ ልክ ልኩን እነግረዋለሁ።
ግድ የለሽም፣ ምንም ችግር የለውም። ቅጡም ብዬ ቁርጭምጭሚቱ ላይ ስብር ሳደርገው ጩኸቱ ይጠራሻል።
ልትመጣው
ሁሉ የለ ብዬ እስመውና የከንፈር የመጣበቅ ድምፁ ይሰማሻል። ያኔ ይጠራሻል። እሺ
እርግጠኛ ነህ? ተው ግድ የለም ይቅርብህ፣ ሰበብ ነው የሚሆንብህ። ከይ
ኧረ አራስተኛ አለኝ እኮ እንዲህ ለሽ ብዬ ተኝቼ የወደስተፊት ምሽቴን የማልምበትን እንቅልፌን ከረበሸኝማ አልለቀውም።
የወደፊት ምሽቴን?
አውራ ምሽቴ እንዲህ እንዳንቺ መሰለሽ እንደ እናቴ። አቤት የኔ ምሽት ቆንጅና እናቴ፣ አቤት ሰርቶ ስራ፣ አቤት እናት አለም ይኸውልሽ ተግሯ ብትጀምሪ ተጥፍሯ ሁለት ጥፍሮቿ እናቴ እንደ ቢጫ ያለ ቀለም ተቀብተው ተረከዟን ደግሞ በወንዝ ድንጋይ ፈተግ ፈተግ ሸት ሸት አድርጋ ልስልስ ብሎ ይሄጣል ልጅ ጉንጭ ይመስላል። አቤት ቁርጭምጭሚት፣ አቤት ባት እናት አለኝ።
አቤት ዳሌ እጥር ያለች ቀሚስ ገብሳ በላይ ደግሞ እንዳንቺ ጅል ያለ የስፖርተኛ ቁምጣ ቢመስል ሙታታ ሳይሆን ይኸውልሽ ቀጥን ያለች ባለ ክር ናት። እሷን ድርቅ አድርጋ ሆድ ላይ ደግሞ ስትወጣ ደግሞ እምብርቷን ገለጥ አድርጋ በፊልም እንደሚታዩት ሆና ጡጦቿ ላይ ደግሞ ከፍ ከፍ እንዲሉላት ደግሞ ብጅት ብጅት አድርጋ ኋላም ደግሞ የመቀመጫዋ ላይ ደግሞ የሚደረጋል እናቴ። እሱም ከፍ ከፍ ታደርግና አቤት ደግሞ ከፍ ስትይ ከንፈሯ እናቴ እንዲህ ጠልጠል እንዲህ የሚደረግ ነገር አለ። እሱ ተደርጎ ደግሞ ይሄ ቀይ የስጋ ቤት ቀለም የሚመስል ቀይ ለምከክ ታደርገውና ዳር ዳሩን ደግሞ በኩል እንዲህ ስምር አድርጋ ጠርዝ ታበጅለታለች። እናት አለሜ አፍንጫዋም የሆነ የሆነ ነገር ትበሳና እንዲህ ይደረግባታል። አይኗ ላይ ደግሞ ዝም ብሎ አይን የሚሆን አይመስልሽ እናቴ። ቀንደቧ እንዲህ እንዲህ እዚህ ላይ ሽፋሽፍቷ እንዲህ ግልጥ ታደርግና ይሄ ላይኛዋን ቅንድቧ እንዲነካ ታደርገዋለች እናት አለሜ። ጠጉሯ ደግሞ የአንቺ ደግሞ እዚህ ዓመት ደግሞ የሚያወጣ እናቴ አለ human hair የሚባል ነገር ዝዠቅ አድርገው
ስነ ስርዓትን ያዝክ። እኔ ልሙት ስነ ስርዓትን ያዝ ነው የምልህ። ይኸው ተይ በኋላ እንዲህ እንዲህ አይነት ነገር እናገራለሁ ብትል የምትበላው ምግብ ላይ አንድ ነገር ነው የማደርግብህ። ስርዓትህን ያዝ።
ምነው እር ትክን ብክን አልሽ እናት አለሜ? እንዲህ የመመኛትን ማለማትን ሴት በአካል ባገኛት እንዴት ልትሆኝ ነው?
ማለምህ ሳያንሰኝ ደግሞ እንደገና ባገኘት ትለኛለህ እንዴ? ደግሞ
መፍትሄ መሰለኝ እኮ እናቴ። ደግሞ ልትቆጣጠርኝ ትፈልጊያለሽ እንዴ? ምን ያለችው ነች እናንተዬ? ራ አታስጠይኝ እናቴ።
ለምንድን ነው የማልቆጣጠረው? በኋላ ወንከር ወንከር ስትል አንዳች ችግር ይዘህ ብትመጣ ለሁላችንስ አይደል እንዴ?
እሱ ታዲያ አንቺን ምን ጥልቅ አደረገሽ? ይሄ የሚመለከታቸው እነጋሸን ነው። ደግሞ ለእሱም ደግሞ መከላከያ አለ፣ ሚኒሻም አለ። በእሱ እንከላከላለን። እሺ የኔ እህት።
የኔ እህት።
እሺ ወንድም አለም።
ወንድም አለም፣ እኔ እህት አለም፣ እኔ ወንድም አለም ይበለኝ ይበለኝ ይበለኝ፣ እኔንስ ይበለኝ እናንተዬ። እዛ ገጠር ባላግቢ የገደለሽም ይሄ ሰው ሸበላ ነው እያሉኝ እምቢ ብዬ ገፍቼ መጥቼ ይኸው እዚህ የባልጠኔ ሊደፋኝ ነው። ኧረ እኔስ ይድል አይ እምዬ።
ሆነሽ ነው ዋንኬ በግ መስለሽ ወዴት ነው የምትሄጂው?
እንዴ ነው ከያማርብኝ አይደል?
ኧረ በጣም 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 አንቺ ወይ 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 ለካ ስትኳኳሉ ነው እንደዚህ ብርት የምትሉት። እንደው ግን artificial ነገር እንደው ብዛም ነው ደስ አይልም። አንቺ
ወይ ከዬ የተቀባባው የተኮኳልኩ ምናምን መስሎ ነው እንዴ? ከላይ ነው no መስቴ ደም ግባቴ ነው።
ሂጅ ወዲያ አቴ ምን ትላለች? እቺ ደም የራሰች ውሻ መስለሽ ደግሞ ደም ግባቴ ትላለች እንዴ? የሆነ ሆነ ወዲያ ልትሄጂ ነው?
ፍቅሬን ልቀበለው።
ይኸውልሽ የሰውዬ ድጋሜ የመጣ እንደሆነ ቅንጡን ብዬ እገላግልልሻለሁ። አበቃ።
ምን ነው ቀና እንዴ?
እኮ በዚህ ዘባተሎ ኬሻ ነው እኔ የምቀነው። ትሰሚያለሽ? እኔ ይሄንን ቤት የሚያክል ትልቅ ጉዳይ በኃላፊነት የተረከብኩ ትልቅ ሰው ነኝ። ታሁን በኋላ የሰው የትርው ያለ እንደሆነ በዚህ ድምፅ የሌለው መሳሪያ ድምጤን ጨምሬ ነበር ነው የማሰኘው። ይኸው እሱ ራሱ ነው።
በህግ አምላክ ፍቅሬን እንዳትነካው።
እስኪ እሱንና ሳይሻለሁ ቀልጥሜ ቀልጥሜ ነው የምጥለው። ምን ነው አንቺ ወንድ የሌለበት ቤት አስመሰለው እኮ።
እንዴ እትዬ፣ እንዴ ሬሳዬን ተረማምደህ ነው እንጂ እሱን አትነካውም።
ያው በቁምሽ ያው ስለሆንሽ ዞር በይልኝ ነገር።
እንዴ እትዬ፣ ኧረ እትዬ፣ እንደው እዚህ ቤት ግን ማነው የሚሰማኝ?
ግባ ቆም።
እንዴት ናችሁ?
ለምን እንዴት ናችሁ ይላል ደግሞ።
አንዴ ተረጋጉ። ከዚህ ቤት ነው አይደል የተደወለልኝ?
አዎ የኔ ፍቅር እኔ ነኝ የደወልኩት።
እጂ ተለቀቂ አትጣበቂ ትላለች። ይኸውልህ ቀድሞውንም አልተደወለልም፣ አሁንም ሳይደወልልህ ነው የመጣው። እሺ።
አሃ ቤት ተሳስቻለሁ ማለት ነው።
አይ የኔ ፍቅር አልተሳሳትክም። እዚህ ነው እዚህ ነው።
ይህ አንቺ ወይ ወገን ከመሄድ በፊት እንጂ አንተ ማነህ? ምንድን ነህ? ወዴት ነህ? ለምንድን ነህ?
እኔ ዲሽ ሰሪ ነኝ።
ዲሽ ሰሪ ወይስ አፍቃሪ?
እኔ እኮ ነኝ። ረሳኝ እንዴ አቢ፣ ልቤ ላይ ቁጭ አልክ ፍቅሬ።
አአ ሴትዮ ተሳስተሻል። እኔ ሰው ልብ ላይ ሳይሆን ሰው ጣራ ላይ ቁጭ ብዬ የምውል የዲሽ ባለሙያ ነኝ።
አቢ ቀደም አላልኩሽም? ያመዋል።
ያመኛል እንዴ?
ወንድሜ እሱ ይማርህ።
ወዬ bro። አሜን፣ አብሮ ይማረን።
ለብቻ ይማርህ።